የራስ ኮምፒውተር ካለ፣ በጣም disciplined ነኝ ብለህ የምታስብ ከሆነ፣ ምንም አይነት ሁኔታ ይምጣ consistent ሆናለሁ ብለህ ካሰብክ self-taught ን የመሰለ ነገር። በፊት ላይ banner ስሰራ በካሬ 180 ብር ነበር አስከፍል የነበረው።
ስለዚህ graphic design ያበላል ማለት ነው።
የሆነ ቀን እያየው የአብሬሎ ቪዲዮ መጣ።
አብሬሎ?
አብሬሎ HD።
Reaction የሚሰራው?
Tech ነበር እኮ እሱ መጀመሪያ ይሰራ ነበር። አዎ፣ tech።
You are not crypto guy ደግሞ ሳቅህ እኛ ስንሰራ ምናምን አንተ crypto አትሰራም።
Crypto ላይ አልነበርኩበትም።
አሁን ራስህን እንደዚህ ገልብጠህ 180 ዲግሪ። ሰላም ሰላም የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የፍቅርና የብልጽግና እንዲሆንላችሁ ከወዲሁ እመኛለሁ። በአዲስ ዓመት አዲስ content ይዘን መጥተናል። የተለያዩ የቴክኖሎጂ ሀሳቦች የሚሸራሸሩበት፣ ቴክኖሎጂ ላይ የሚሰሩ content creator ኦች፣ programmer ኦች፣ cyber security ላይ የሚሰሩ hacker ኦች ሀሳባቸውን መጥተው የሚገልጹበት አዲስ ፖድካስት ይዘን መጥተናል። የዛሬ እንግዳችን ለረጅም ጊዜ የተለያዩ የ graphic design content ኦችን ይሰራል። Tech related የሆኑ content ኦችን ቲክቶክ ላይ፣ ዩቲዩብ ላይ ይሰራል። ናታንያ ተድላ ይባላል። እንኳን ደህና መጣ።
እንኳን ደህና ቆየኸኝ ቢክ።
Personally ለረጅም ጊዜ እንተዋወቃለን እና የተለያዩ የ graphic design ስራዎችን ስትሰራ ነው ማቀህ። አሁን ደግሞ social media ላይ የተለያዩ ቴክኖሎጂ tip ኦችን ትሰጣለህ። More ራስህን የምትገልጸው ምን ላይ ነው? Like graphic designer ነኝ ብለህ ነው ወይስ content creator ነኝ ብለህ ነው?
Content creator እና ዲዛይነር።
አንዱ ምረጥ፣ አንዱ ምረጥ።
ለምን መሰለህ content creator እና ዲዛይነር ያልኩት? Content creator የሚባለው ምንም አይነት content create የሚያደርግ ነው። እኔ ስለ ግራፊክስ እሰራለሁ፣ ስለ tech እሰራለሁ፣ video editing እሰራለሁ፣ የ content tip ኦችንም እሰራለሁ። ዲዛይነር ያልኩት ደግሞ graphics ም design አደርጋለሁ፣ ቪዲዮም ዲዛይን አደርጋለሁ። የተለያዩ ቦታዎች ላይ የሰራሁባቸውም በዚህ በ graphic design፣ በ cinematography፣ creative director even በመሆን የሰራሁባቸውም ድርጅቶች አሉ እና እነዚህም ብዙ skill ኦች ስላሉኝ ሁሉንም በአንዴ መጥራት አትችልም።
እኔ ይሄ ነኝ የምትለው አንዱ ምረጥ ብትባል ወይም ደግሞ ግዴታ አንዱ ምረጥ ቢኖርብህ የትኛው ይሻላል?
Content ም design ልታደርገው የምትችለው ነገር ነው። Graphics ም design ልታደርገው የምትችለው ነገር ነው። ቪዲዮ በቃ designer ብቻ የምትለዋ እንትን አሪፍ ነች ብዬ አስባለሁ።
ዲዛይነር። ግን እኔ ሳቅህ ከረጅም ጊዜም ስትመጣ የነበረ I think background graphic design ነው አይደል?
ከ graphic design በፊት IT expert ነበርኩኝ። ከኮምፒውተር ጋር የተያያዙ ችግሮች።
Networking ምናምን።
Networking፣ software፣ hardware ኦችንም መጠገን፣ even አንዳንድ ጊዜም ፕሪንተሮችን በደንብ የሰራሁባቸው ጊዜዎች አሉ። ኔትወርክም የሰራሁባቸው አሉ። ኔትወርክ ከመስራት ጀምሮ ይሄ ለምሳሌ አንድ ሰው ኢንተርኔት ቤት setup ማድረግ ቢፈልግ፣ ያኔ ኢንተርኔት ቤት ቢዝነሱ አሪፍ ነበር። እኔ ራሴ ቢዝነስም ስለነበረ ኢንተርኔት ቤት አሪፍ ነበር እና ኔትወርኩን ማስተካከል ያው ኢትዮ ቴሌኮም መጥቶ ይዘረጋልሃል። ከዛ በኋላ አንተ ነህ የምትሰራው client እና server አድርገን ማለት ነው። እና እነሱንም ሰርቻለሁ። ብቻ networking ላይ ሰርቻለሁ። Printing።
ስለዚህ ጥምሩ ያባለቤት።
ወይ ብዙ አዎ።
እሺ፣ so አሁን ዛሬ የጠራሁህ የተለያዩ ሀሳቦች የምናነሳበት more graphic design እና content creating ኡ ላይ ነው። በተለይ ጀማሪ graphic designer ኦች እንዴት አድርገው መማር ይችላሉ፣ እንዴት ገንዘብ make ማድረግ ይችላሉ የሚለውን more ገንዘቧ ላይ focus አድርገን እናወራለን። So መጀመሪያ የሰራኸው እንደ አንድ ኦንላይን እንደሚሰራ ሰው፣ ኢንተርኔት ላይ እንደሚሰራ ሰው መጀመሪያ የሰራኸው የ graphic design ስራ ነው ወይስ የ content ምልህ like የሰራሃቸው የኔትወርክ አዎ፣ ኦንላይን ላይ Graphic design።
ገንዘብ ያገኘሁበት ነው? Graphics።
ስለዚህ
በኦንላይን በመታወቅ ከሆነ፣ በ social media በመታወቅ ከሆነ graphic design ነው መጀመሪያ የሰራሁት ስራ። የ graphic design።
ታስታውሰዋለህ? እንዴት ነው የሰራው?
የመጀመሪያ የሰራሁት የሬስቶራንት ሜኑ ነው። የሬስቶራንት ሜኑ ያው ከግራፊክስ አንዱ part ነው እና printing ላይም በጣም ሰራ ነበር። በጣም አዋጭ ነበር print ራሱ banner፣ sticker ምናምን በፊት። አሁን ላይ እንደውም ጥሬ እቃዎቹ ተወደዱ እንጂ በጣም አዋጭ ነበር printing። More ም ወደ ዲጂታል መጣ every business። በፊት ላይ ግን አሁን banner በየቦታው መስቀል አትችልም። ዲጂታል የሆነ ነገር ወይ በ screen ላይ ነው የምታሳየው or ደግሞ neon light ነው ልትጠቀም የምትችለው። በፊት ላይ ግን banner በየቦታው ነው። Every business banner አለው። የ banner ትርፉ በጣም አሪፍ ነበረ እና ከነዛ ከነዛ አንጻር በደንብ ሰርቼበታለሁ የ printing ኡ።
ስለዚህ graphic design ያበላል ማለት ነው።
ውይ በጣም፣ ኢትዮጵያ ላይ በተለይ።
ስለዚህ በደንብ በልተሻል። እሺ፣ ግን በወር አሁን ስንት ታገኛለህ? Content ሌላው አጠቃላይ ገቢህን ሳይሆን እንደው graphic design ላይ ብቻ በወር ስንት ታገኛለህ?
ይሄ ነው ልልህ አልችልም።
Classified ነው።
ይሄን እንደዚህ ያገኛለሁ ብዬ ልነግርህ አልችልም።
ግን satisfied ያደርጋል።
ውይ ያው በቃ ያኖርሃል። በተለይ ደግሞ በጣም የሚፈለግ አይነት graphic designer ከሆንክ ያኖርሃል። ጥሩ ትሰራለህ።
ማለት ያገኘኸው የተከፈለህ በጣም ብዙ ብር በ graphic design ምንድን ነው?
አሁን graphic design ስንል ምን ምን አለ መሰለህ? Logo design አለ፣ Social media post ኦችን ትሰራለህ፣ ፖስተሮችን ትሰራለህ፣ banner ትሰራለህ። ሰፊ ነው በጣም graphic design ስትል። Banner አሁን በካሬ ነው።
እንደ መሬት በካሬ፣ እሺ።
በቃ እንደ መሬት በካሬ ነው የምትሰራው። ለምሳሌ 2 በ1 ከተባለ 2 ካሬ ነው። ለዚህ አንተ price ን የምትናገረው በካሬ ነው። በፊት ላይ banner ስትሰራ በካሬ 180 ብር ነበር አስከፍል የነበረው። 180 ብር አስከፍል ነበረ። Print ቤት ሄጄ 60 ብር አንድ ካሬ print አስደርጋለሁ። 120 ብር ትርፍ አለ። 20 ብር ደግሞ የትራንስፖርት ነው። Net 100 ብር ትርፍ ከአንድ ካሬ ላይ አለኝ። ስለዚህ 10 ካሬ banner በአንዴ ብትሰራ ትርፍን በዛው ልክ ነው የሚሆነው ማለት ነው። ስለዚህ እንደዛ ነው calculation ኑን የምትሰራው። I think የሆነ ቪዲዮ የ YouTube ቪዲዮ ሰርቻለሁ ብዬ አስባለሁ። Banner እንዴት አድርገው ነው የሚሰሩት፣ size ኡን create ከማድረግ ጀምሮ ምናምን እነሱን ነገሮች የ YouTube ቪዲዮ ሰርቻለሁ ብዬ አስባለሁ። እና አሁንም ከፈለጉ መስራት ይቻላል የ YouTube ቪዲዮ።
Okay። አሁን ወደ graphics design ስንመጣ መጀመሪያውኑ graphics design ማለት ምን ማለት ነው?
Graphic design ማለት የምታየው ነገር ነው። ግራፊክስ ለምሳሌ ላፕቶፕን ስትጠቀም የምታየው screen ላይ አለ። Local disk C፣ D የምታያቸው ግራፊክስ ናቸው። ግን የምን ግራፊክስ ናቸው? UI UX የሚባሉ ግራፊክስ ናቸው። እነሱ የምታገኘው application ኖች ላይ፣ website ላይ ምናምን ነው። በቃ ግራፊክስ የምትመለከተው ነገር ነው። በቃ ዲዛይን ደግሞ ያ የምትመለከተው ነገር እንዴት ዲዛይን መሆን ይችላል የምታስብበት መንገድ ነው።
Scientific በሆነ መንገድ።
በቃ ለምሳሌ የሆነ እቃ ቢኖር፣ የሆነ ካሜራ ቢኖር እንዴት አድርጌ ባስተዋውቀው ወይም ደግሞ እንዴት ተደርጎ ግራፊክስ ቢሰራ የሰውን ትኩረት ሊስብ ይችላል ብለህ፣ ብዙ ጊዜ አሁን የሰው ልጆች ስናይ ከዚህ ወደዚህ ነው የምንሄደው፣ እንዲች አድርገን ነው የምንሄደው። Rule of third ብዙ ጊዜ የሚቀመጠው ለዛ ነው። ለዚህ እንደሱ አይነት ነገር attractive post ኦችን ስትሰራ በምን መልኩ ነው ሊሰራ የሚችለው? ይሄ ዲዛይን የምታደርግበት መንገድ፣ ግራፊክሱን እንዴት አድርገህ ነው ዲዛይን የምታደርገው የሚለውን የምትሰራበት በአጭሩ problem ነው solve የምታደርገው።
አሁን ሰዎች graphic design ለመስራት familiar መሆን ያሉባቸው ሶፍትዌሮች አሉ አይደል? የ Adobe ሶፍትዌሮች፣ ሌላ ሌላም ሶፍትዌሮች አሉ። አንተ ብዙ ጊዜ የምትጠቀመው ምንድን ነው? መጀመሪያ familiar የሆንከው ወይም ደግሞ experience ያረከው ሶፍትዌር ምንድን ነው? የ graphic design software።
ለ graphic design Adobe Illustrator፣ Photoshop እና InDesign ሶስቱን ነው የምትጠቀመው በግራፊክስ ዙሪያ።
አንዱን ብቻ master ማድረግ አይቻልም?
አንዱን ብቻ master ብታደርግ፣ ለምሳሌ ከ graphic design ላይ illustration ላይ ብቻ ስዕሎች ላይ ትኩረት አድርጌ ልስራ ካልክ Adobe Illustrator ን master ማድረግ መቻል አለብህ። Vector ስለሆነ illustration ማለት ነው። ግን Photoshop ን ማወቅ አለብህ ምለው መቼ መሰለ? የ social media post ኦች ስታዘጋጅ ማዘጋጀት አይቀርም። በቃ ይሄንን ይዤ ይሄኛውን የምትለው አይነት ነገር አይደለም። በቃ እርስ በርስ እጅና ጓንት ናቸው።
የሆነ ጊዜ ያስፈልግሃል።
በቃ ያስፈልጋል የሆነ ጊዜ። ለምሳሌ አንተ አሁን video editing ልማር አልክ። በ Premiere Pro ነው በቃ edit የምታደርገው። Premiere Pro ን አወክ፣ YouTube ላይ ለቀክ፣ thumbnail ማን ሊሰራልህ? Photoshop ን ማወቅ አለብህ ማለት ነው። በቃ እርስ በርሱ የተያያዘ ነው። Content ም ይዤ ልምጣ ብዬ ሳስብ እኔ video editing አላቅም፣ ምንም አላቅም ነበር እኔ video editing። ስለዚህ በቃ ማወቅ ነበረብኝ፣ ያንን መስራት ነበረብኝ እና እርስ በርስ የተያያዙ ናቸው። አንዱን አውቄው አንዱን master አደርጋለሁ ስትል እዚህኛውም የሆነ ሰዓት ያስፈልግሃል።
የተያያዘ ነው ማለት ነው።
የተያያዘ ነው። እንደውም more of InDesign ላያስፈልግህ ይችላል ብዬ የማስበው።
InDesign ምንድን ነው?
InDesign ከሁለቱ ልዩነቱን መሰለ ብዙ ገጾችን የምትሰራበት ነው። InDesign ን አሁን ለምሳሌ የት ይጠቀሙታል ካልክ ብርሃንና ሰላም ማተሚያ እዛ apparent ሰርቼ ስለነበረ እንትን ይሉታል ጋዜጣ ምናምን፣ ይሄ በአንድ ጊዜ ብዙ page ያለውን ዲዛይን ልስራ ስትል InDesign ነው more recommend የሚደረግ። በ Adobe Illustrator፣ Photoshop እኮ መስራት ትችላለህ፣ ግን InDesign highly recommend የሚደረገው ያ ነው። ስለዚህ printing ላይ በጣም መስራት ካሰብክ InDesign አሪፍ ነው። አሁን ላይ ግን digital ኡንም printing ኡንም አንድ ላይ ይዤ ልሂድ ካልክ Adobe Illustrator እና Photoshop ን ቢያውቅ ሰው።
ስለዚህ በቃ የ Adobe product ኦችን
አዎ ቢያውቃቸው ጥሩ ነው። እኛ ላይም የምንጠቀመው ሀገሪቷ ላይ ከፍለን አይደለም ሶፍትዌሮችን ስንጠቀም።
Officially ልክ ነህ። አንድ ሰው graphic design ለመማር ምን ይጠበቅበታል? ማለት ይሄ background ኡ ለምሳሌ የትምህርት background ሊሆን ይችላል፣ ወይም የ emotional ቅድመ ሁኔታ ሊሆን ይችላል። ምን ምን ይጠበቅበታል ብለህ ታስባለህ? ምክንያቱም አሁን ብዙ ሰው ከመሬት ተነስቶ በቃ graphic design መሆን ይቻላል ብሎ የሚያምን ሰው አለ። አይ የሆነ አይነት ቅድመ ሁኔታ ያስፈልጋል ብሎ የሚያምን ሰው አለ። አንተ ከየትኛው ነው?
እንደ ቅድመ ሁኔታ ካየነው ስለ ኮምፒውተር ቢያውቅ።
የኮምፒውተር basics።
በቃ የኮምፒውተር basics ቢኖረው፣ ኮምፒውተር እንዴት ይበራል፣ እንዴት ይጠፋል፣ ሶፍትዌር እንዴት ትጭናለህ ምናምን የሚሉትን ነገሮች ቢያውቅ ጥሩ ነው እንትን ለማድረግ። Emotionally ግን ስናስብ በጣም ትዕግስተኛ መሆን አለብህ።
ያው ዲዛይን ስለሆነ።
Yeah፣ ለመሰለ አሁን በጣም ብዙ ሰው graphic design ተምሬ ወጣው ስራ አገኛለሁ የሚል አይነት concept አለው። የትኛውም field ላይ እንደዛ አትሆንም። የትኛውም field ላይ በቃ የሆነ experience ያስፈልግሃል። እኛ ሀገር ላይ አሁን ብዙ ሰው እኮ ተምሯል graphic design፣ የሚሰራው ግን ጥቂት ሰው ነው።
Graphic designer ነኝ ስትል ምን ያክል ነህ የሚለው መጠየቅ አለበት። ምን ያክል ነህ? ምን ያክል best ነህ? Compete አድርገህ ለማሸነፍ competition ኑን ምን ያክል ምርጥ ነህ? በጣም highly skilled አይደለም። ብዙ ሰው በቃ የሆነ thumbnail ዝም ብሎ ፎቶ ምናምን ስለደረደረ፣ ጽሁፍ ስላስገባ graphic designer ነኝ ወይም ደግሞ thumbnail designer ነኝ ብሎ የሚያምን ሰው አለ። እንደዛ አይደለም ነው።
ለምሳሌ thumbnail ን ካነሳህልኝ ምንም mention ማድረግ እችላለሁ መሰለህ። Thumbnail ላይ ብዙ ጊዜ ከሚመጡ ስህተቶች፣ YouTube ላይ ብዙ ጊዜ ካስተዋልክ thumbnail ኡን አሳንሶ ሲያሳይ ደቂቃ ያሳይሃል። ከጎን ጋር የደቂቃዋ የምትጻፍበት አለች። Text ና ሊታዩ የሚፈለጉ ነገሮች እዛ ጋር ባይገቡ ጥሩ ነው።
ይሸፍነዋል።
በቃ ዲዛይን ማለት ያ ነው። ሰው thumbnail ህን ሲያየው ከየት ጀምሮ ያየዋል። አሁን ብዙ ሰዎች የሚሳሳቱት title ም thumbnail ም አንድ አይነት ጽሁፍ ይሆናል። ያ መሆን የለበትም። Title ህ የቪዲዮ እና እንትኑ ይለያያል ማለት ሳይሆን title ረዥም ቢሆን ያንን title አሳጥረህ thumbnail ላይ ማስገባት አለብህ። Text መብዛት የለበትም። Simple መሆን አለበት thumbnail፣ ቀላል።
መልእክቷ በቃ short ሆና understand መደረግ አለበት።
ሰው እንደዚህ አይቶ ምንድን የሚመራመርበት መሆን የለበትም። ልክ ሲያየው በቃ ሊገባው ይገባል። የቪዲዮ እንትን ማለት ነው። So graphics የሚባለው የምታየው ነው። ዲዛይን ደግሞ ሲደረግ ብዙ ሰው እኮ ግራፊክሱን ይችለዋል። ዲዛይኑ ጋር ነው ችግር የሚፈጠረው። ቀለም አመራረጥ በቃ ያንን ነገር የተማርከውን እንዴት ወደ መሬት ታወርደዋለህ የምትለውን ነገር ብዙ ሰው እዛች ጋር ነው የሚሳሳተው እንጂ ግራፊክስ መስራት በስልክ የሚሰሩ አሉ በጣም ጎበዞች፣ እኔ እስኪገርመኝ ድረስ።
ጥበቡ ማለት ነው።
ግን ብዙ ጊዜ ተቀባይነት አያገኝም። ለምን? Open source አይደለም። ይሄ open source ኡን አታገኘውም። ለምሳሌ በስልክ የሆነ ፋይል ሰራልህም በል፣ ከሆነ ጊዜ በኋላ ያንን file edit ላድርገው ብትል አትችልም። በቃ ግዴታ ስልኩ ላይ ያንን ፋይል ማግኘት አለብህ፣ ስልክ መጠቀም አለብህ። Photoshop file ግን ሲሆን የትኛውም ቦታ ጋር የትኛውም አዲስ ዲዛይነር ብትቀጥር ይጠቀማል።
ፋይሉን ልከህ እንትን ማለት
በቃ professional የሚባሉት ለዛ በስልክ የሚጠቀም professional አይባልም የሚባለው በዛ ምክንያት እንጂ ግራፊክሱ መስራት ብዙ ሰው ይሰራል። ዲዛይኗ ላይ ነው composition ኑን፣ hierarchy እንዴት ነው የሚጠብቀው፣ color እንዴት ነው የሚጠቀመው፣ እነሱ ነገሮች ናቸው ጉድለት ያሉት።
So አንድ ሰው graphic design ሲማር ከምን መጀመር አለበት ብለህ ታስባለህ? ማለት አሁን assume ታደርግልኝ ምንም know-how የሌለው ጀማሪ graphic designer ቢሆን ከምን መጀመር አለበት ብለህ?
የኮምፒውተር skill የሌለው?
Skill አለው እሱማ።
የኮምፒውተር skill አለው?
ላፕቶፕ አለው assume።
Okay፣ እንደዛ ከሆነ የ graphic design basic የሚባሉትን theory ዎቹ መጀመሪያ ማወቅ አለበት። አሁን የብዙ ትምህርት ቤቶች ችግር graphic design ሲያስተምሩ ቀጥታ ሶፍትዌሩ ላይ ነው የሚገቡት። ያ ልክ አይደለም። Graphic designer ስትሆን የትኛው ላይ ነው master ማድረግ የምትፈልገው? Logo design ነው? Social media post ኦችን ነው? Magazine እና ፖስተሮች ላይ ነው መስራት የምትፈልገው? እነሱን መጀመሪያ ማወቅ። Packaging design፣ packaging ራሱን የቻለ ሌላ የ graphic design አካል ነው። Packaging design ስትሰራ እንዴት ነው የሚደረገው? ለምሳሌ እኮ አንድ packaging ሲሰራ እኮ ዝም ብሎ አይደለም የሚሰራው። Pack የሚደረግበት መንገድ attract ያደርጋሉ የገዢዎችን፣ expiry date የቱ ጋር ቢቀመጥ የተሻለ ነው፣ visible ነው የሚሆነው፣ ingredient ኦች የቱ ጋር ይቀመጡ፣ እነዚህ ሁሉ problem ኦች solve አድርገህ ነው የምትሰራው። ስለዚህ ግራፊክስ እና ዲዛይን ምንድን ነው የሚለውን መለየት አለበት። በ graphic design ስር ምን ምን ነገሮች አሉ? ግራፊክስ ላይ ብቻ እንኳን ስትገባ ስለ resolution ማወቅ አለብህ፣ ስለ pixel ማወቅ አለብህ። DPI፣ PPI፣ LPI የሚባሉ ነገሮች አሉ። እነሱን ነገሮች ማወቅ አለብህ። ሰፊ ነው በጣም። Vector እና raster የሚባሉ ወይም pixel based design ምንድን ናቸው? እነሱ መታወቅ አለባቸው። እና እነዛን ነገሮች በመጀመሪያ ማወቅ አለበት ያ ሰው። እነዛን ካወቀ በኋላ software tool ኦቹን ይወቅ። ከዛ ይሄንን የተማረውን ነገር ከ tool ኦቹ ጋር አንድ ላይ ሲያደርገው ጥሩ ይሆናል።
Okay። እዚህ ጋር በነገራችን ላይ አሁን programming ም ሰው ሲማር፣ አሁን ግቢ ስንማር ለምሳሌ አንድ ሰው መጀመሪያ የሚማረው basic ለምሳሌ 11ኛና 12ኛ ክፍል ወይም 9ና 10 የምትማረው just basic የሆነ የ Windows እንትን ነው። ለምሳሌ start ማድረግ ምናምን፣ ሶፍትዌር መጫን ምናምን ትማር ትችላለህ። ልክ ግቢ ትገባና ቀጥታ language ያስተምረዋል። Language ም ስትማር ምንድነው የምታደርገው? C++ ተብለህ syntax ኡን ትማራለህ። እንዴት ነው hello world print የምታደርገው ምናምን ትማራለህ። Programming language ራሱ ምንድን ነው? መጽሐፍ ምንድን ነው?
Thank you.
ስለዚህ language የሚለውን concept ኡን ሳትረዳ language ጻፍ አይባልም። ለምንድን ነው የሚጠቅምህ? እንዴት ነው ከኮምፒውተር ጋር ማውራት ማለት ምን ማለት ነው? ኮምፒውተሩ በትክክል እንዴት ነው language ኡን understand የሚያደርገው? ስለዚህ ያንን ካላወቅክ ዝም ብለህ ጻፍ ብትባል የሆነ ብታውቀው ራሱ ብትሸመድደው pointless ነው። ስለዚህ አሁንም አንተ የሆነ ሶፍትዌር ላይ ወይም Photoshop ምናምን ላይ የሆነ እንትን ከማድረግ በፊት መጀመሪያ ዲዛይን የምታደርገው ነገር ጥበቡን understand ማድረግ አለብህ። Point ኡን theory ነው። እኔ አሁን ከዜሮ ተነስቼ hero ለመሆን የሆነ roadmap፣ basic የሆነ roadmap ንገረኝ ብልህ የ graphic design ምን ትነግረኛለህ?
አንድ ትልቅ እውነት ልንገርህ፣ በየትኛውም አይነት skill እኔ 5 ዓመት ለፍቼ የመጣሁበት መንገድ አለ። በአንድ ዓመት አንተ አትመጣም።
Experience matters ማለት ነው።
በቃ ለምሳሌ ይሄማ ከሆነ አምላክ ያዳላል እያልን ነው ማለት ነው። እኔ ሁሉ ጊዜ ለፍቼ ያመጣሁት ነገር አለ።
በአንድ ዓመት አንተ አታመጣው።
እሱማ አንዳንድ ሰው ለምሳሌ ቶሎ የሚማርና ቶሎ የሚይዝ አለ።
ልክ ነህ።
የሚይዝ አለ።
በቃ የምትፈልገውን ያክል መልፋት አለብህ። ጥሩ ነገር ከፈለግ ጥሩ የሆነ ልፋት ያስፈልገዋል። ዝም ብሎ የሚመጣ ነገር አይደለም። ስለዚህ አንድ ሰው በአንድ ጊዜ እዛ ደርሳለሁ የሚለው አይነት mentality መኖር የለበትም።
መጀመሪያ እሱ ማስወገድ
በቃ ትዕግስት መኖር አለበት ያልኩ ለዛ ነው። ለምሳሌ አሁን basics ኡን ያላወቀ graphic designer ምን ማለት ነው? ያለ መሰረት የተሰራ ቤት ማለት ነው። ምንም ያህል ውብ ቢሆን የሆነ ሰዓት መውደቁ አይቀርም መሰረት ስለሌለው። ስለዚህ ያቺን መሰረት ይዞ አንድ ሰው ሲመጣ ግን በጣም አሪፍ ነው የሚሆነው።
Okay፣ ስለዚህ መሰረት ያዘ፣ theory ውን አነበበ ምናምን፣ ከዛ በኋላ ወደ ምንድን ነው የሚሄደው?
Tool ኦቹን ይወቅ። ምን ሶፍትዌር ነው የምጠቀመው? ለምሳሌ Adobe እኮ ላይጠቀም ይችላል። CorelDRAW የሚባል ሶፍትዌር አለ። ያንን መጠቀም ይችላል። I think Affinity እንደዚህ አይነት ነገር የሚባሉ ሶፍትዌሮች አሉ። እነሱን መጠቀም ይችላል። ግን ኢንዱስትሪው ላይ የሚታወቀው የ Adobe product ነው። በቃ ብዙ ሰው ጋር ፋይል ብትልክ ተቀባይነት የሚያገኘው የ Adobe product ነው። ስለዚህ የመጀመሪያ basics ኡን ካወቀ በኋላ tool ኦቹን ያውቃል። ከዛ tool ኦቹን ስታቅ እዚህ ጋር የተማርካቸው ነገሮች አሉ። ዲዛይን እያረክ ተግባራዊ ታደርገዋለህ ማለት ነው።
Meaning እየሰጠ ይሄዳል። ዲዛይን
በቃ ይገባሃል። ለምሳሌ Adobe Illustrator path ኦችን ነው የሚጠቀመው። Photoshop pixel based ነው። Path ምንድን ነው የሚለውን ነገር የምታውቀው pen tool ን ይዘህ ስትሰራ ነው። እያንዳንዷን ጠርዝ፣ ጠርዟ anchor point ትባላለች። ያቺን ስታስተካከል okay እራሱ ይነግርሃል። Mouse ን ስታስጠጋው anchor point ይልሃል። እዛ ጋር ስታስጠጋው path ብሎ ይጽፍልሃል። እራሱ ያስተምርሃል እዛው ላይ ያለውን ነገር ማለት ነው። ለዚህ የተማርከውን እዚህ ጋር በተግባር እያየኸው ነው ማለት ነው። ስለዚህ more of ምን ይሆን practice እያረክ ስትመጣ በደንብ እየቀረጽከው ትመጣለህ ራስህ። ስለዚህ አሪፍ ትሆናለህ። ከሁለቱም እንትን ያልክ አትሆንም ማለት ነው። እዚህ ጋር ግን tool ኦቹን ብቻ አውቀህ tool ስላወቅክ ብቻ basic ነገር ባታቅ አትሰራም።
ሌላው graphic design ለመማር የተሻለ spec ያለው ኮምፒውተር ያስፈልጋል የሚል idea አለ። እውነት graphic design ለመማር የተሻለ spec ያለው ኮምፒውተር ያስፈልጋል?
የተሻለ ሶፍትዌር መጠቀም ከፈለግ የተሻለ ኮምፒውተር ይፈልጋል። ይሄን ማንም ሰው ማወቅ አለበት። ኮምፒውተር የድሮ ከሆነ የድሮ ሶፍትዌር ተጠቀም።
የድሮ ሶፍትዌር ማለት version ኑን ነው።
Version ኦቹ ለምሳሌ አንተ የምትጠቀመው Core i3 አራተኛ generation ከሆነ እነ CS3፣ CS4 የ Adobe product ኦችን or ደግሞ የመጀመሪያውን CC 2015ን ብትጠቀመው more የተሻለ ነው፣ ትሰራበታለህ። Latest software ብሶ የሚፈልገው ለምንድን ነው? ስራ ያቀልልሃል። ስራ በጣም ያቀላል። ለምሳሌ latest ኦቹ ሶፍትዌሮች ከነ CS4 ከነ CC የሚለየው ምንድን ነው? Subject select ያደርግልሃል Photoshop። ለምሳሌ የሰው ፎቶ ብታስገባ auto detect አድርጎ የሰውን ፎቶ ሰውን select ያደርግልሃል። አንተ ግን በበፊት ቢሆን ኖሮ ራስህ ነው በ selection ኑ የምትሰራው፣ manually ነው የምትሰራው። So እነዚህ ነገሮች ያቀልልሃል latest የሆኑ ሶፍትዌሮች ማለት ነው። ብዙ ሰው በ latest software መስራት ይፈልገው ለዛ ነው። ሁለተኛ ደግሞ ምንድነው፣ template download ስታደርግ latest software ይፈልጋሉ ብዙዎቹ template ኦች። ስለዚህ በ latest software የተሰራውን የድሮ ሶፍትዌር ላይ መክፈት አትችልም። እነሱ limit ኦች አሉ። As much as possible ባለህ እቃ ጀምር ስራው። ገንዘብ እያገኘ ስትመጣ እዛው ስራ ላይ መልሰህ invest አድርገው። እኔ ሳረግ የነበረው ያንን ነው። ምንም extra ነገር አላደረኩም። ልብስ መግዛት ያምራል፣ ጫማ መግዛት ያምራል አላደረኩም። በቃ ኮምፒውተሩ ላይ invest አድርግ የነበረው graphics card ሲያስፈልግ graphics card ላይ፣ የሆነ ነገር ሲያስፈልግ የሆነ ነገር ላይ። ስለዚህ እንደዛ ነው እየተደረገ የሚመጣው።
ከዛ upgrade ስትሆን ደግሞ ታየዋለህ፣ ለውጡን ታየዋለህ።
በደንብ ታየዋለህ ለውጡ።
ዞሮ ዞሮ like የተሻለ spec ያለው ኮምፒውተር ካገኘህ እሰየው ተጠቀም። ከሌለህ ግን አይደለም even እንኳን ላፕቶፕ ባይኖርህ በስልክ ጀምር ነው point ኡ።
በቃ
Even ስልክን ባይኖርህ ብቻ አንብብ። ስለዚህ
ባለ ካልጀመርክ ደግሞ latest ኡ ቢመጣ አትሰራም።
አዎ፣ ሂደትህን understand የምታደርገው፣ progress ህን understand የምታደርገው ስትሰራ ነው።
Appreciate ም ታደርገዋለህ። ያለህን ነገር በቃ አመስጋኝ ትሆናለህ። ባለህ ነገር መስራት ስትጀምር እዛ ሌሎች ጥሩ ጥሩ ነገሮችን እያገኘ ስትመጣ ታመሰግናለህ።
እየተለወጥ ስትሄድ understand
በእጅ የያዙት ወርቅ አይሆንብህም ማለት ነው።
ሰዎች ለመማር ከምን መጀመር አለባቸው? አንዳንዴ like YouTube ላይ ብቻ በቂ ነው ወይም ኢንተርኔት በቂ ነው ብሎ የሚያምን ሰው አለ። ኮርሶችን ይሄ paid የሆኑ ኮርሶችን የሚማር ሰው አለ። የተለያዩ ኦንላይን አለ አይደል? እንደ Coursera አይነት አሉ። Or ደግሞ በሀገራችን እንደዚህ በ paid የሆኑ ኮርሶች አሉ። በትምህርት ተምረን ወይም ደግሞ ትምህርት ቤት ዩኒቨርሲቲ ገብተህ መማር የምትችልባቸው መንገዶችን የሚፈልግ ሰው አለ። ከዚህ ሁሉ አንተ recommend የምታደርገው የተሻለ ነው ወይም አንተ ውጤታማ አድርጎኛል ብለህ የምታስበው የትኛው ነው?
በጣም ፍላጎቱ ካለው፣ ዲሲፕሊን ከሆነ self-taught በጣም አሪፍ ነው።
አለፋህም like ረጅም ጊዜ ወስድብህ።
ያለፋሃል። ለምሳሌ የኔ ልንገርህ፣ እኔ ኢንተርኔት ቤት ሰራ ነበረ። ኢንተርኔት ቤት እያለሁ ነው ስለ ግራፊክስ ያወቅኩት ምናምን search አረግ ስለነበር high income skills ብዬ search ሳረግ አንዱ graphic design ሆኖ አገኘሁት። በቃ በሱ ነው የገባሁት።
ሙሉ ቀን እዛ ኢንተርኔት ቤት ነው የምሰራው። ከዛ ወጥቼ ቤት እገባለሁ። ራት በልቼ ምናምን ከቤተሰብ ጋር ተጫውቼ ምናምን 3 ሰዓት እጨርሳለሁ ሁሉንም ነገር። ከ3 ሰዓት እስከ ማታ 7 ሰዓት በቃ ኮምፒውተር ላይ ነኝ። ግራፊክስ ስማር እዚህ ጋር በዚህ በኩል ዩቲዩብ ላይ ሳይ፣ እዚህ ጋር የሚያወራው ነገር ምንድን ነው የሚለውን ሶፍትዌሮቹን ከፍቼ ሳይ በቃ በጣም ረጅም ሰዓት ይወስድብኝ ነበር። ይሄንን ለ5 ዓመት ነው ያደረኩት። Continuously ለሆነ ለ5 ዓመት ነው ያደረኩት። እና አሁን እኔ እንደውም እየተከፈለኝ ነው የምለው በፊት ለለፋውበት ነው እንጂ አሁን ለምሰራው አይደለም።
Okay። ስለዚህ አንድ ሰው self taught ለመማር dedication እና commitment ያስፈልገዋል።
በጣም።
በጣም ይፈልጋል።
በጣም ይፈልጋል።
እያንዳንዱ ነገር question ማድረግ አለበት። Question አድርጎ dig ማድረግ አለበት።
አሁን commitment ኡ disciplined ካልሆነ ከፍለህ መማርህ ጥሩ ነው። At least ከፍዬበታለሁ ብሎ ይማራል። የራስ ኮምፒውተር ካለ በጣም disciplined ነኝ ብለህ የምታስብ ከሆነና ምንም አይነት ሁኔታ ይምጣ consistent ሆናለሁ ብለህ ካሰብክ self taught ን የመሰለ ነገር የለም። አሁን ለምሳሌ self taught ስትሆን
Driven የሚያደርግ force
በቃ አለ፣ የሆነ passion ኑ አለ። እያንዳንዷ ጥያቄ ትሆንብሃለች። ይሄ ነገር ለምን እንደዚህ ሆነ? ይሄ ነገር ለምን እንደዚህ ሆነ? ለምሳሌ እየሰራ ታየዋለህ። ለምሳሌ አንድ YouTuber መጥቶ በዚህ setting ስራ ሊልህ ይችላል። ያንን setting ተከትለህ ስትሰራው እና ሌላ YouTuber ደግሞ መጥቶ በዚህ በኩል ይሄኛውን setting ተጠቅመህ ሁለቱንም ታያለህ። እና more አሪፍ ነው የሚባለውን ነገር አንተ ራስህ የራስህ ነገር create ማድረግ ትችላለህ። ለምሳሌ አንዳንዴ ህጎች አሉ። ዲጂታል ለሚሰራ ዲዛይን 72 DPI ወይም PPI ይሁን ይባላል። Pixel per inch ማለት ነው። So ያንን ነገር አይቼ እኔ በ72 የራሴን social media post ኦች ሰራሁኝ። እስቲ ቆይ በ300 ደግሞ check ላድርገው። 300 ለ print ነው። በ300 check ላድርገው፣ more quality ው አሪፍ ሆነ። ስለዚህ every ለምጠቀሙ social media quality ው ጥያቄ የሚሆንባቸው ከሆነ በ300 DPI ነው የምሰራው። 72 አልጠቀምም። ከዛ file size ኡ ይተልቅብሃል። File size ሲተልቅብህ ደግሞ አንድ problem ነች። ያቺን በምን ማስተካከል ትችላለህ? በ web format አድርገህ save ማድረግ ትችላለህ image ኦችን። ስለዚህ file size ኡ ይቀንሳል፣ quality ሳይቀንስ ማለት ነው። ብዙ ችግር ታያለህ። እነዛን ችግር ደግሞ መፍትሄ በሰጠ ቁጥር ደግሞ ብዙ ነገር እያወቅህ የምትመጣው። ስለዚህ self taught መሆን ጥሩነቱ እሱ ነው። ገብተህ ግን ስትማር የተሰጠህን ብቻ ነው የምትቀበለው። የሆነ ጥያቄ ቢፈጥርብህ ከአንድ ሰው ነው ምላሹ የምታገኘው። የሆነ ጥያቄ ግን search ስታደርግ ብዙ ቪዲዮዎች ታያለህ። እዚህ ጋር የሶስት ሰው ሀሳብ ትይዛለህ። ከዛ የተሻለ ራስህ ደግሞ create ልታደርግ ትችላለህ። ከነዚህ አንጻር እኔ self taught በጣም አሪፍ ነው ባይ ነኝ።
አንተ እንዴት ነው የጀመርከው? መጀመሪያ graphics design እንዴት ነው የጀመርከው?
ያው ወንድ ልጅ ስትሆን income ህ ጥሩ መሆን አለበት፣ ኃላፊነት የሚበዛብህ ነው። ስለዚህ high income skills ማወቅ ፈለግኩኝ።
Sigma ነበርሽ።
High income skills ማወቅ ፈለግኩኝ። ስለዚህ search ሳደርግ copywrite ነው የመጣልኝ መጀመሪያ ላይ። ምንድን ነው
ስንተኛ እሱ መቼ ነው ወይ ስንተኛ ክፍል እያለ?
10፣ እኔ ከ10 ነው ያቋረጥኩት። የ10 ውጤት ስላልመጣ ማለት ነው። ውጤት ከ10 ነው።
ጨረስከው?
ከዛ ኮሌጅ ገባሁኝ። ኮሌጅ ላይ ያለው ነው ኢንተርኔት ቤት መስራት የጀመርኩት። HNS IT ማለት ነው።
HNS ምንድን ነው?
Hardware network service ይባላል። So hardware ም networking ም ሁሉንም ነገር የምታውቅበት HNS ነው። እሱን የተማርኩት። So ኮሌጅ ላይ ኢንተርኔት ነበረን። እኔ ኢንተርኔት ቤት ከመክፈቴ በፊት የኮሌጁ ኢንተርኔት ነበር እና free time አለን።
የኮሌጁ
ስለዚህ ለምን search አላደርግም? High income skills ብዬ search ሳደርግ blog post ኦች እና እንትን ያገኘሁት YouTuber አለ፣ copywriter የሚል አለ። ይሄ ነገር አንደኛ ላይ የተቀመጡ እሱ ነው copywriter የሚል።
Writer። Okay። እንዴት አልሆንክም ታዲያ እሱን?
አይ፣ እኔ መጀመሪያ አልተረዳሁትም። የዩቲዩብ copywriting የሚለው ነገር አእምሮ ውስጥ ስላለ እንደዛ መስሎኛል። ያኛው copywriter እና ይሄኛው ይለያያል። ያንን አሁን እኔ ቅርብ ጊዜ ነው ያወቅኩት እሱ ነው copywriter የምትሏ። Already content creation ላይ ስትገባ እሱ skill ያስፈልግሃል። Social media management ላይ ስትገባ የ copywriter skill ያስፈልግሃል። አለበለዚያ ትቀጥራለህ። So ስለዚህ ያ copywriter የሚባለው እዚህ ጋ ይመጣል። ያንን ያላውቀውም። YouTuber የሚለውን አየሁ። Okay በቃ YouTuber እቅድ ስለነበረኝ ያስቀመጥኩት YouTuber መሆንን። ስወርድ graphic design የምትላየው ሳየው ሎጎ ምናምን ምናምን ይላል። እኔ ደግሞ ድሮ ላይ የተሰሩ ሎጎችን ዝም ብዬ sketch አደረግ ነበር። ስለዚህ ያ interest ኡ ስለነበረኝ እስቲ ይቺ ነገር ምንድነች ብዬ search አድርጌ ስለዛ መማር ጀመርኩ። እዛ የራሴንም ስራ ኢንተርኔት ቤት ስጀምር እዛው ኮሌጅ እየተማርኩኝ በቃ አሪፍ ሆነልኝ።
ኮሌጅ እየተማርክ ነው ኢንተርኔት ቤት የከፈትከው?
ኮሌጅ እየተማርኩኝ።
ኧረ እባክህ። እና በስንት ብር ከፈትከው? ማለት ስንት ብር ወጪ ነበር?
ቤተሰብ support አድርገውኛል። እኔ በጣም ማመስገን የምፈልገው ቤተሰቤን ነው። በደንብ support ያደርጉኛል። ማለት በቃ interest ኤን እንትን እንድል በቃ ግዴታ ትምህርት በዚህ በኩል ነው እንደዚህ ምናምን እንደዚህ አይነት ወላጆች አልነበሩኝም። Okay የሚሰራለት መንገድ ምንድን ነው?
ስትወድቅ 10 ያው በሰዓቱ ማለት big deal ነው በሰዓቱ።
እንዴ በጣም።
10ኛ ክፍል መውደቅ።
አዎ በጣም።
ምንም አላሉ?
በቃ ምንድን ነው የምትፈልገው ብሎ ነው የጠየቁኝ። ነገርኳቸው። Support አደረጉኝ። በዛ ምክንያት ከኢንተርኔት ጋር ከኮምፒውተር ጋር ያለኝን ነገር በጣም ያውቃሉ እነሱ። Even የሆነ ነገር ሲጠየቅ ስለ ስልክም ይሁን ስለ ኮምፒውተር እኔ ነኝ የምጠየቀው። በደንብ ጎረጉር ስለነበር ማለት ነው። Game በጣም እጫወት ነበር።
በጣም በቃ game በጣም እጫወት ነበር እና የሆነ ሰዓት ላይ ግን ኮምፒውተሩ በቃ በዚህ መልኩ እንደሚሰራ ሳቅ፣ ከ game በተጨማሪ ለየት ያለ ነገር እንዳለው ሳቅ፣ game ኡን ትቼ በቃ ወደዚህኛው ትኩረት
ስለዚህ ቤት ሌላ ኮምፒውተር ነበረ?
Desktop ነበረ፣ የኔ ሳይሆን የ father desktop ነበረ። ስለዚህ በዛ ነው ቀስ ቀስ እያልኩ game ነበር እጫወትበት የነበረው መጀመሪያ ላይ። ከዛ ግን አንዳንድ ነገሮችን እስቲ ልሞክር በሚለው እነሱን እንትን ሳረግ ቀስ እያልኩ ነው የመጣሁት። ይሄ በአንዴ የመጣ ነገር አይደለም።
የኢንተርኔት ቤቱ ሀሳብ እንዴት መጣልህ?
ያን ኢንተርኔት ቤት አሪፍ ቢዝነስ ነበረ።
እንትን ነበር። አዎ፣ እውነት።
ውይ፣ ኢንተርኔት ቤት በጣም አሪፍ፣ በጣም አሪፍ ቢዝነስ እሱ ኮፒ ማድረግ ምናምን አሪፍ ቢዝነስ ነበረ። እና ኢንተርኔት ቤቱን እኔ ከመክፈቴ በፊት እማውቀው ኢንተርኔት ቤት ስለነበረ ሄጄ ዝም ብዬ አንዳንድ የማውቀው ሰው ስለነበረ አግዝ ነበረ። አንዳንድ ነገሮችን አግዝ ነበረ። So type ማድረግ በጣም ጎበዝ ነኝ፣ ፈጣን ነኝ ስጽፍ። Typing ራሱ ውል ስትጽፍ ያኔ 50 ብር ብዙ ነው።
ኧረ እባክህ፣ አንዱ ውል 50 ብር ነው?
አንዱ ለ50 ብር ነው የምትጽፈው።
እንዴ፣ ብዙ እኮ ነው።
ብዙ ብር ነው ያኔ እንዴ።
2 3 ብር አልነበር?
2 ብር በ page፣ even በ page ስንት ብር መሰለ? Print አድርገህ ራሱ 8 10 ብር። 8 10 ብር ጽፈህ ጽፈህ
ስለዚህ ጽፈህ print አድርገህ ሰጥታቸው ነው 50 የምትቀበለው?
በ page ከሆነ 10 ብር ትቀበላለህ። ውል ሲሆን ግን ምን መሰለህ፣ ውል አሁን የቤት ሽያጭ ነው ወይ የመኪና የሆነ ነገር ነው፣ ትልቅ ነገር ነው የሚከናወንበት። ስለዚህ ገንዘቡም ትልቅ ይችላሉ መክፈል፣ እሱ ችግር የለባቸውም የውል የሚከፍሉት።
መክፈል ይችላሉ ማለት ነው።
ግን normally type ማድረግ ጎበዝ ነበርኩኝ። በማቪስ ታውቀዋለህ ማቪስን? ያንን በጣም እጫወት ነበር እኔ።
ትለማመድ ነበር?
አዎ፣ ማቪስ በጣም እጫወት ነበር እና ጎበዝ ነኝ። አማርኛም በጣም በፍጥነት ጽፋለሁ፣ እንግሊዝኛም በፍጥነት ጽፋለሁ still አሁንም ድረስ ማለት ነው። እና በቃ እሱን ነገር ሳይሆን እንዴ ይሄን ነገር እኔ መስራት እችላለሁ ለካ ሚል በቃ የሆነ እንትኑ ኢንተርኔት ቤት ከመክፈቴ በፊት ኢንተርኔት ቤት ላይ የሚሰሩትን ስራዎች አውቃቸው ነበር። ያ ይጠቅማል ለማንም ሰው የሆነ ቢዝነስ መክፈት ከፈለገ የምለው እዛ ቢዝነስ ላይ ተቀጥሮም በሆነ መንገድ ይሁን በነፃም አገልግሎ ይወቀው ቢዝነሱ እንዴት run ያደርጋል የሚለውን ነገር ማለት ነው። ስለዚህ ያ ነገር ስለነበረ okay, why not በቃ ብዬ ቤተሰብ አማከርኳቸው፣ ፈቀዱልኝ። እነሱ support እነሱ support አደረጉ።
ብሩ ተሰጠ። ስንት ብር ሰጠ?
እኔ ከብቻዬን አይደለም የጀመርኩትና ሁለት ሆነን የጀመርነው።
ለሁለት።
I think ያኔ 30 30 ሺህ ብር ይመስለኛል።
ኧረ እባክህ፣ ብዙ ነው። የዛሬ ስንት ዓመት ይሆናል? ከኮሮና ምናምን በፊት አ?
5 6 ዓመት፣ 6 ዓመት ላይ ከዛ በላይ።
30 ሺህ ብር።
አሁን ስንት 2025 ነን አይደል? 25 2017 ላይ ነው የጀመርኩት።
ኧረ እባክህ፣ 8 ዓመት ማለት ነው።
አዎ፣ እንደዛ አካባቢ። 2017 ላይ ነው የጀመርኩት።
ከዛ አሪፍ ትርፍ አገኘ?
በጣም hassle አለው ቢዝነስ። ኧረ በለው በጣም አሰልቺ ነው። ትዕግስት ይፈልጋል። በአንዴ አታተርፍም። ብዙ የምትፎገራቸው ነገሮች አሉ።
ትሸወዳለህ።
ብዙ ነገር ትሸወዳለህ። ለምሳሌ ጥሬ ዕቃ ከየት ነው የምታስገባው? ከመርካቶ ነው የምታስገባው ወይስ ይሄ ከመርካቶ ራሱ even የሚያመጡት ሰዎች ሁለተኛ ቀጥታ የመጀመሪያ አምጪ ሁለተኛ አምጪ የሚባል ነገር አለ። እነሱ ሁሉ ማወቅ አለብህ እና ከዚህኛውና ከዚህኛው ጋር almost የእጥፍ difference ሁላ ልታገኝ ትችላለህ እቃ ስትገዛ። ስለዚህ ነጋዴ ከሆንክ as much as possible በቃ ብዙ እቃ ከሚያስረክብ ሰው ነው ማግኘት ያለብህ።
ስለዚህ እሱን እየተሳሳትክ ነው ያገኘኸው።
አዎ፣ በጣም በጣም እየተሳሳትኩኝ ነው ብዙ ነገር የለመድኩት። በእርግጥ ከዛ በፊት Facebook Marketplace ላይ ሰራ ነበር፣ እቃ ሸጥ ነበረ። Especially ኮቪድ ስትመጣ ደግሞ በጣም ተመቸኝ። የኮቪድ ጊዜ በጣም አሪፍ ነበር Facebook Marketplace ማለት ነው። ያኔ ማንም አያውቀውም። እኔ Facebook Marketplace አሁን ብዙ page ኦች አሉ። ያኔ ሁለት page ጂጂ ላይም በጣም ሰርቻለሁ።
ጂጂ ነው more።
Even deliver ሁላ ሳደርግ ከኢትዮጵያ ውጭ የሆኑ ዜግነቶች ነው ብዙ ጊዜ ጂጂን የሚጠቀሙት። ሆቴሎች ላይ ምናምን ምናምን ነበር deliver ሁላ አድርጌ ነበር ያኔ ጂጂ ላይ። አሁን የራሴ ነው የማደርገው ለ delivery።
እንደ reseller ነው። ቆይ፣ አይ እንደ reseller resell እያደረግክ ነው ወይስ
ለምሳሌ ምን መሰለህ፣ መርካቶ ላይ የሆነ እቃ ብትፈልግ የቱ ጋር እንደምታገኝ አውቀዋለሁ። ለምሳሌ ኤሌክትሮኒክስ እቃ ብትፈልግ፣ headphone ብትፈልግ የቱ ጋር በጥሩ ዋጋ በጥሩ quality የት ጋር እንደምታገኝ አውቀዋለሁ። እዛ ሄዳለሁ፣ ያንን እቃ ገዛለሁ፣ ፎቶ አነሳዋለሁ፣ ጂጂ ላይ post አድርገዋለሁ።
መጀመሪያ የምትገዛው?
በፊት ኢንተርኔት ቤቱ እያለኝ በጣም ተመቸኝ ለመግዛት። አንዳንድ ጊዜ ደግሞ በጣም ከሰዎቹ ጋር ደግሞ ከተግባባ ፎቶ እንድታነሳ ይፈቅዱልሃል። Order ስትደረግ ሄደህ ትገዛና ይዘህ ትሄዳለህ አንተ። ግን ያኔ ምንድነው አሁን አጭበርባሪ አልበዛም እንዳሁኑ። ያኔ cash on delivery ነው። Cash የሚሰጡ ቀጥታ በቃ deliver አድርገህ ነው፣ የሚያጭበረብርህ ምናምን አልነበረም።
ጠርቶ ሄደህ
የሆነ ሰዓት ነው አንድ ጊዜ እንደዛ ገጥሞኛል። የሚያጭበረብር ሰው
ጠርቶ ይጠፋል።
ይሰርቁሃል እቃውን።
እንዴት?
ለምሳሌ ምን ያደርጋሉ መሰለ፣ ብዙ ይሄ ውስጥ ጉራንጉር የሆነ ቦታ ይጠሩሃል። ስለዚህ ከሩቅ ሆኖ ይከታተሉሃል እነሱ። አሁን እንደዚህ አይነት ቦታ አልገባም ነበር እኔ።
Risky ነው።
በቃ ያቺን ነገር ስላወኩኝ አልገባም።
የሆነ ጊዜ ግን እንደዛ ገጥሞኛል። አይ እዚህ ቦታ አልገባም፣ እዚህ ጋር ጠብቃለሁ ና አልኩት። 25 ደቂቃ አስጠብቀኝ፣ ስደውልለት ስልኩን አጠፋው። በቃ already ይሄ ሰው የሚገዛ አይነት አይደለም ብዬ እኔ ራሴ ተመለስኩኛ።
ለረጅም ጊዜ graphic design ስትሰራ ነበረ። ከዛ ወደ content creating መጣ። ለምን መጣ መጀመሪያ?
Promote ለማድረግ። ትልቁ ዓላማዬ የምሰራውን የ graphic design promote ማድረግ፣ ከዛ ስራ ማግኘት። በቃ ዓላማዬ ያ ነው።
ስለዚህ ጠቅሞሃል ወይስ?
አዎ፣ ስራ ብዙ አምጥቶልኛል። Especially ቴሌግራም።
መጀመሪያ ምንድን ነው የጀመርከው? ቲክቶክ፣ ዩቲዩብ ወይስ?
እኔ ይኸውልህ መጀመሪያ አሁን በቪዲዮ ነው የሚታወቀው client መያዝ ምናምን ምናምን፣ ይሄ የ digital marketing እንደ ኤጀንሲ ሆነ የምትሰራው። ቪዲዮ ሳይኖር በፊት እኔ እሱን ስራ ሰራው ነበር፣ በ post ኦች ብቻ ማለት ነው። Social media post ኦችን ብቻ የሚፈልጉ ድርጅቶች ነበሩ። ለምሳሌ በወር 12 post እንድሰጣቸው፣ ስድስት post በወር እንድሰጣቸው፣ አንዳንዶች ደግሞ በሳምንት ሁለት ከቪዲዮ ውጭ የሆነ ማለት ነው። So እነዛን service ኦች ይሰጥ ነበረ ስለ ግራፊክስ በማስተማር፣ የማውቀውን ነገር በመናገር።
ስለዚህ ከቲክቶክ እና ከዩቲዩብ መጀመሪያ የጀመርከው ዩቲዩብ ነው?
ዩቲዩብ። ዩቲዩብ። እኔ YouTuber የመሆን ዓላማ ስለነበረኝ መጀመሪያ ዩቲዩብ ነው የጀመርኩት።
ከዛ መቼ monetize ሆነልህ?
30 ወር።
ኧረ ተው።
30 ወር ጠብቄያለሁ እኔ ዩቲዩብን
30 ወር ማለት ከጀመርክ እስከ እንትን እስከምትል ነው ወይስ
Monetize እስኪያደርግ ድረስ።
እኮ ዩቲዩብ ጀምረህ ነው 30 ወር ወይስ?
አሁን በ12 ሰዓት አይደለ፣ በ12 ወር አይደለ 4000 ሰዓት መሙላት ያለበት? የእኔ 4000 ሰዓት የሞላልኝ 30 ወር ነው።
30 ወር ማለት ስንት ዓመት?
30 ወር ማለት 2 ዓመት
ከምናምን። እንዲሁም አጭር ጊዜ ነው እንጂ።
ለምንድን ረጅም ጊዜ ነው እንጂ ስንት ሰው አሁን በቅርቡ
አሁን ነው እንደዛ። እኔ ለምሳሌ ምን 5-6 ዓመት አለ እሱም አልለቅም።
አንተ continuously ትለቅ ነበር? በቃ እኔ አሁን continuously ግን እየሰራው በቃ እየሰራው 30 ወር።
ስራዬ ብለህ
እኔ የእኔ ምን መሰለህ አንድ ችግሬ ትምህርት ላይ ነበር በጣም ትኩረት አድርጌ ሰራ የነበረው፣ ስለ Adobe Illustrator፣ ከዛ Photoshop ምናምን Tip ኦች፣ ቴክኖሎጂ።
Tip ኦች ምናምን።
እንደውም ትንሽ tech ላይ መግባቴ ነው የጠቀመኝ። Watch hour ኡን ቶሎ ሞላ። ስለ ግራፊክስ ያኔ ማንም interest ኡን አያይም ነበር፣ አይታወቅም ብዙ graphic design ያኔ እኔ ስሰራው። እና በዛ ምክንያት ነው በጣም ቆየ። በቃ እልህ አስያዘኝ እኔንም፣ ይሄ ነገር በቃ እንደዚህ የቆየው ጥሩ ነገር ስለሚኖር ነው በቃ ብዬ እልህ ተያይዤ የሰራው። እኔም finally ጥሩ ነገር ስላለው ነው።
ተስፋ አልቆረጥክም ማለት ብዙ ሰው የሆነ ያህል ይሄድና ካልታየልህ ይተዋል። እንዴት አንተ ተስፋ ጭራሽ።
እኔ እልህ ያዘኝ። በቃ አዎ፣ YouTuber መሆንን እፈልጋለሁ፣ YouTuber መሆንን። እንደውም even ነቢል ኑር ከኔ እኩል ነው የጀመረው።
ኧረ እባክህ።
አዎ፣ ዩቲዩብ ነበሩ፣ ግን ዩቲዩብ ብዙ view ሳይኖረው መጥቶልኝ ያውቃል።
እነሱ በ team ነበር እንደ የሚሰሩት?
Okay በቃ vlog ነው እየሰራ ያለ፣ እኔ vlog ልስራ እንዲ ያልኩኝ፣ ግን ደግሞ አይሆንም። በቃ እኔ በቃ ትምህርቱን መስራት ነው የምፈልገው፣ ያንን ነገር ማስተማሩ ነው የምፈልገው ለሰው።
ግራፊክሱ እንትኑ ስለነበረ።
አዎ፣ በቃ ያንን ነገር ማስተማር ስለምፈልግ እኔ በቃ በዛ continuously በቃ ያንን ይዤ መስራት ጀመርኩኝ። እንደውም more watch hour የሞላልኝ ወደ tech ስገባ ነው። ወደ tech ስገባ በቃ ልፋት ሆነብኝ ለኔ። ግራፊክሱን ብቻ ይዤ እየሰራው ልፋት ሆነ። ከዚህኛውም ስራ ጋር አይሆንም፣ ሌላም ስራ ሰራለሁ ምናምን።
አሁን ኢትዮጵያ ውስጥ ከዚህ በፊት እንደዚህ tech የሚሰራ፣ tech related የሆኑ content ኦች ይሰራ የነበረ እነማን ማን ማን ነበር? ማን ከጀመረ?
አንተን አውቀህ ነበረ። አንተን አውቀህ።
እኔ እኮ በነገራችን ላይ እናንተ ከጀመራችሁ እኔ almost እንዴት ልበልህ ዩቲዩብ ሰራለሁ፣ ግን ያን ያክል እንትን አልነበረም።
Consistent ሆነ አይደለም።
Consistent ሆኜ ብቻ አይደለም፣ YouTuber ሆኜ ነው ምናምን ብዬ አይደለም። ዝም ብዬ አሁን ለምሳሌ እንዴት window crack ወይም ደግሞ activate ማድረግ ትችላለህ ምናምን ነው የምሰራው። ያ ደግሞ ማይረባ ዝም ብዬ voice over ም የሆነ ምናምን አሪፍ የሆንም አይደለም። ዝም ብሎ የሆነ lab ውስጥ ገብቼ ነበር እንትን የምለው። እና አሁን እኮ በስነ ስርዓት የጀመርኩት እኮ 3 ዓመት።
ይኸውልህ የእኔ ምን መሰለህ፣ 2018 ላይ create አደረኩኝ ዩቲዩብ ልጀምር ብዬ። በአማርኛ የሚቻል አይመስለኝም ነበር። የ honestly ነው የምነግርህ። በእንግሊዝኛ ብቻ ዩቲዩብ በቃ በእንግሊዝኛ ነው የምሰራው ብዬ ደምድም ያለው። እና የዛኔ ዩቲዩብ ስከፍት I think November ላይ መሰለኝ የከፈትኩት። ቋንቋ ልማር የሚለው ጋም ሄጃለሁ ሀሳብ በእንግሊዝኛ ልሰራ። እኔ በጣም አያቸው የነበሩት maybe ቢቦሞችን ካወካቸው ህንዶቹ፣ እነሱ በቃ ከድሮ ጀምሮ አያቸው ነው። Even 10,000 subscriber ሁላ አልገቡ እኔ ሳቃቸው እነሱን ያኔ tech ላይ የሚሰሩትም ማለት ነው። MKBHD ን አየው ነበረ፣ ብቻ አይ ነበረ በቃ tech ላይ ያሉትን። እና የሆነ ቀን እያየው የአብሬሎ ቪዲዮ መጣ።
አብሬሎ?
አብሬሎ HD።
Reaction የሚሰራው?
ያ tech ነበር እኮ እሱ መጀመሪያ ይሰራ ነበር። አዎ፣ tech ነበር እሱ መጀመሪያ tech ላይ። እንደውም በደንብ እሱ tech ላይ ሰርቷል ብዬ አስባለሁ።
እንዴት tip ምናምን እንደዚህ application ምናምን?
አዎ፣ even ስልክ review ያደርጋል እሱ፣ ስልክ review ያደርግ ነበር።
እና ለምንድን ነው reaction የሄደው አሁን?
I don't know። እኔ እንግዲህ ያው እይታው እንግዲህ ፖድካስት ላይ ጠርተህ ጠይቀው።
እኔ አውቀዋለሁ ግን No፣ ይኸውልህ አውቀዋለሁ፣ ማውቀው ግን በእንትን ነው እንደዚህ
More አብሪሎን የሚያውቀው በ reaction ነው። እኔ እንደውም ምን ብዬ መናገር እችላለሁ፣ አብሪሎ እንደዚህ ስለ ዩቲዩብ መስራቱ ብዙ YouTuber ኢትዮጵያ ላይ እንዲኖር አድርጓል። ምክንያቱም ስለ ዩቲዩብ እግር በእግር እየተከታተለ የሚሰራ የነበረው እሱ ነበር።
Okay፣ እና እሱን አይተሽ ነው የተቀየርሽው?
አብሪሎን አየሁኝ። ከዛ ደግሞ ቴስቲ አፕ የሚባል የሆነ አንድ ሰው ነበር።
ቴስቲ አፕ፣ አዎ፣ ካናዳ የሚኖረው፣
ውጭ የሚኖር። አዎ። እና እሱ ስለሆነ
By the way እሱ ማወቅ መልካም ነው። ያወቁትን ማሳወቅ እጅግ በጎነት ነው።
ልክ ነህ። እንደሱ አይነት የሆነ የሚገባበት ነገር ነበረው እሱ።
በጣም ይመቸኛል።
እሱን አይቼ ነበር። ከዛ more በቃ የአብሪሎን በጣም መከታተል ጀመርኩኝ።
አላቅም ነበር፣ አይገርምም?
ብዙ subscribe አላደረግም። እንደውም እኔ አይህና ከአንዳንድ ነው subscribe ያደረኩት የአብሪሎን። ግልጽ ነው ሲያስተምር፣ everything በቃ ቆንጆ ነው የሚያስተምርበት መንገድ። የዩቲዩብ monetization እንዴት ነው የሚሰራው የሚለው፣ እኔ ዩቲዩብ በአንድ የሚከፍለው ይመስሎኛል አንድ ቪዲዮ እንደለቀኩኝ መጀመሪያ ላይ አንድ subscriber እና 2 ሰዓት አላቅም ነበር እኔ ራሱ ያኔ፣ እና ለካ ልፋት አለው።
እሱ የዩቲዩብ tip ይሰጥ ነበር።
አዎ፣ የዩቲዩብ tip ይሰጥ ነበር እሱ በደንብ። ስለ ስልክ ይሰራ ነበረ። ስልኮችን review ያደርግ ነበረ።
በዛ ሰዓት እንደዛ መቶ አልነበረበት።
አይፎን እንግዲህ ያው እስቲ ትጠይቀዋለህ እሱንና በቃ ተጽዕኖ አድርጎብኛል ብዬ ማስበው እኔ አብሪሎ ነው። በደንብ ዩቲዩብ ላይ በደንብ በአማርኛ እንድሰራ፣ በእንግሊዝኛ ነበር በቃ እኔ ትልቅ ዓላማ የነበረው፣ አዎ፣ በእንግሊዝኛ ልሰራ በስነ ስርዓት።
ግን እኮ እንግሊዝኛም እኮ competition ኑ high ነው ምልህ፣ በእንግሊዝኛ ብትሰራም ያን ያህል ነጥረህ አትወጣ ትችላለህ። እንደውም አማርኛ የተሻለ የሚሆነው ብዙ ሰው የለም በብዙ ነገር ጀማሪ ትሆናለህ።
ነገሩ እኮ መሰለኝ በአማርኛ የሚቻል አልመሰለኝም ጭራሽ። ከዛ የእነ አብሪሎን የነ ቴስቲ አፕን ሳይ፣ ከዛ reaction ም የሚሰሩትን ምናምን በቃ መጡ፣ collab ን ማድረግ ጀመሩ። Reaction እነ ባቢ፣ አብሪሎ ምናምን አንድ ላይ ሆነው በቃ አየሁኝና okay ይሄ ነገር interesting ነው። ቻናሉን create አድርጌ ከ2 ዓመት በኋላ ነው ቪዲዮ post ያደረኩት። ምን ላስተምር በሚለው ሀሳብ ማለት ነው። በቃ ዛሬ ነገ ስል perfect timing ኡን ስጠብቅ አሪፍ ካሜራ በቃ ባለኝ ልጀምር ብዬ ነው። እና እኔ ዩቲዩብ ላለመጀመር ብዙ ሰበብ ነበረኝ። በቃ ዩቲዩብ ለመቅረጽ አስቤ እንደ ዛሬ እንደ ነገ ስልኬ ተሰርቋል። የመጀመሪያ ስልኬ LG G Stylo ይባላል። እሱ ስልክ ነበረኝ pen ምናምን ያለው። ከዛ ከሱ በኋላ LG V10 የሚባሉ የ LG V series ኦች ነበሩ። የLG ስልኮች more of ካሜራ ላይ ነው በቃ ትኩረት አድርገው የሚሰሩት እነሱ ስልኮች። ከዛ V10 የሚባል ገዛሁኝ። እሱ ደግሞ ምን ችግር አለበት? ይቃጠላሉ፣ ይግሉና IC ያቸው ይቃጠላል። እና እንደዛ ሆነ እኔ ከዛ ፋይሎቹን ሁላ ያወጣሁት አስታውሳለሁ። እያሞኩት ነበር ስልኩን፣ ፋይል ሰክቼ ከኮምፒውተር ጋር ፋይል ያወጣሁት እያሞኩት ነው ስልኩን። ስታሞቀው ይነሳል ስልኩ። እንደዛ አድርጌ ያወጣ። ከዛ V20 ገዛሁኝ ያኔ 7000 ብር እንደዚህ አካባቢ ገዛሁ። ስልኬን ሰረኩ። 3 ወር ራሱ አልተጠቀምኩበትም።
አልቆረጥክምና?
በቃ እቤት ባለ ስልክ ሰራሁኝ።
በ family?
በ mother ስልክ ሰራሁኝ። በእሷ ስልክ ሰራሁ። በእሷ ስልክ ነው የጀመርኩት ዩቲዩብ። በቃ ማታ የማይጠቀሙበት ሰዓት አለ። ያቺን ሰዓት ጠብቄ መቅረጽ ጀመርኩኝ። ከዛ እንደዛ እየሰራው ኮቪድ ገባ። ኮቪድ ገባ። በጣም ምርጥ ምለው time።
ብዙ አወክበት።
ብዙ ነገር ሰራሁበት። ያው ቤት ትቆያለህ። ይሄ lockdown እንደተደረገ ስራ አልገባሁም። 2 ሳምንት ቤት ቆየው። ከዛ ኮቪድ ሲይዘኝ ድጋሚ 2 ሳምንት።
ኮቪድ ይዞ ነበር?
አዎ፣ 2 ቀን አስተኝቶኛል።
ኧረ ተው።
አዎ፣ ኮቪድ።
እና tension ኑ እንዴት አልገደለም?
አይ ነበር ዩቲዩብ ላይ recover አረጉ ሰዎች የሚል live፣ የቻይና update live አልነበረ ዩቲዩብ ላይ የሆነ live recover ያደርጋል እንዴ ሰው ከዚህ በሽታ ብዬ እና ቁጥሩ እየጨመረ መጣ።
ራሱ update ያደርግ ነበር።
So okay ሰው ከዚህ በሽታ recover ያደርጋል፣ ምን ምን ይፈልጋል የሚለውን ዩቲዩብ ላይ አየሁኝ እና 2 ቀን በቃ ትንሽ አንቀጫቅጮኛል እሱ።
So በዛ ሰዓት lockdown አረክ?
በቃ እቤት ሆኜ በደንብ ተማርኩበት። Even እንደ content ሁላ አስቤው ነበረ። አለመስራቴ በጣም ይቆጨኛል። ያንን ኮቪድ ይዞኝ ብዬ።
አዎ፣ ትችላለህ እኮ።
በቃ እችል ነበረ። ምክንያቱም ማያቸው YouTuber ኦች ነበሩ፣ የውጭ የፈረንጅ YouTuber ኦች በቃ every vlog ኣቸውን የሚቀርጹ። ግን perfect ነገር እፈልጋለሁ። በቃ እንደነገርኩህ በጣም perfectionist ነኝ። ትልቁ ችግር የኔ እሱ ነው። እና perfect ነገር ስለምፈልግ አሁን አቀራረጹ እንዴት ላረገው ነው፣ በቃ አያምርም እንደዚህ ሲሆን color ኡ እንትን አይልም። ግን በቃ አንዳንዴ ከዛሬ ነገ እያልክ እንትን የምትለው ነገር የለም። አሁን ሰዓቱም አለፈ፣ ሰውም ወደ ውጭ መውጣት ጀመረ ምናምን ምናምን።
በነገራችን ላይ እድል አንዴ ነች የምትመጣው። ያችን እድል መጠቀም ከቻልክ ህይወት ይቀየራል። አሁን በኮሮና ህይወታቸው የተቀየሩ ነፍ ሰው አለ። አብዛኛው ኢትዮጵያ ውስጥ ያለው TikToker 80% በኮሮና ጊዜ የጀመረ ሰው። ዩቲዩብ ላይ እየሰራህ አብዛኞቹ የግራፊክስ እና tech related የሆኑ ነገሮች ናቸው። ከዛ ምን ጀመርክ? Crypto ጀመርክ። You are not የ crypto guy ደግሞ ሳቅህ እኛ ስንሰራ ምናምን አንተ crypto አትሰራም። እኛ ነው የምነግርህ ብዙ ነገሮችን። እንዲሁም ታብታ የመጣ ጊዜ ራሱ የምናሳየው እኛ ነበር።
አዎ፣ እኔ ጭራሽ crypto ላይ አልነበርኩበትም።
አሁን ራስህን እንደዚህ ገልብጠህ 180 ዲግሪ ኢትዮጵያ ምናምን እያልክ ስትቀውጠው ነበር።
አሁን ምን መሰለህ፣ የባይቤትን ቪዲዮ ነው የሰራሁት።
እንዴት ጀመርክ? እሱ
የሀምስተርን የሰራሁበትን ልንገርህ። የሀምስተር በቃ YouTuber መጥቶ ስለ Hamster ሲሰራ ቪዲዮ ይታያል፣ subscriber ኡ በአንድ ይጨምራል።
የኛ ማለት ነው።
የእናንተም እንደዛው ነው። እንዴ ይሄ ነገር ምንድን ነው አልኩኝ። አይ በቃ አልሰራም አልኩኝ። በቃ የራሴ እንትን ስላልሆነ ልተወው አልኩኝ። ከዛ የሆነ ሰዓት ላይ Hamster list ተደረገ። ማታ ላይ list አይደል ማታ ላይ የተደረገው። ስለዚህ ያ list የተደረገው exact እንትኑ አይታወቅም፣ ምን ያህል ነው እንትኑ የሚባለው፣ ዋጋው አይታወቅም። አንተ ግን ያለ እንትኑ
List ሳይሆን list ይደረጋል official ሆነ ነው ምናምን ነው። List ማ ከተደረገ ዋጋው ይታወቃል።
እንትን ነው። እሺ list ካልሆነ
Official ሆነ like exchange ኦች ላይ፣ የሆነ exchange ላይ list ይደረጋል ተባለ።
Cheating is bad ምናምን ያለባቸው ሰዎች ማለት ነው። ያኔ ይሄን ቪዲዮ ልስራው አልስራው የሚል idea መጣ። I think ሌሊት ነው እና ያን ወቅት ደግሞ በሆነ ጉዳይ ከአብሪሎ ጋር እያወራን ነበር። እንዲህ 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 ሀሳብ መጣልኝ፣ ልስራው ወይ? እንዲህ ምን አይነት ጥያቄ ነው? ስራው፣ ካልተሳካለም at least ሞክሬያለሁ ትላለህ አለኝ። ሌሊት ላይ ነው ቀረጻውን የጀመርኩት። ሌሊት 8 ሰዓት ቀረጽኩት። ሙሉ ሌሊቱን edit አረኩት። ጠዋት 12 ሰዓት ላይ post አረኩት። ስላልተኛው ተኛው። 6 ሰዓት 7 ሰዓት ስነቃ ሄዷል በጣም ቪዲዮ። ምን ተፈጥሮ ነው በቃ እስክል ድረስ ማለት ነው። እና በጣም ነው የታየው እና still I think አሁን ላይ ከ90,000 በላይ ታይቷል።
እና ከዛ በኋላ አልሰራህም ስለ እንትን Airdrop አልሰራህም?
አልሰራውም። አልሰራውም። ስለ airdrop ምናምን አልሰራውም። ብዙ ሰው ተቀባይነቱ ጥሩ አልነበረ። የ Hamster ብዙ ሰዎችን እንትን ብሎ ነበር።
አይ እንትን አንተ Timing ኡ ነው የተሸወድከው። እኛ መጀመሪያውኑም ከ Hamster በፊት ስለ Dogs I think Dogs ነበረ፣ እንትን Notcoin ነበረ። ስለሱ ቪዲዮ ስለሰራን ሞርኒና ኦስማን ኦስሚቴክ በቃ ቪዲዮአችን እንትናችን subscriber ኣችን ሄደ።
እንዴ በጣም ነው ሄደው እኮ የእናንተ እኮ።
በ3 ወር በ2 ወር ከ100 ምናምን ሺህ አለፈ። እኔ ከ20 ሺህ ነው ከ10 ምናምን ሺህ ነው 100,000 ያለፈ በ2 ወር።
እኔ subscribe ራሱን ይበልጥ ነበር እኮ ያኔ።
ይበልጥ ነበረ። እንደዛ ስለነበረ እኛ ቀጠልንበት፣ በቃ ሰራን። ያቺን timing እኔና ኦስሚ በደንብ ተጠቀምንባት። Subscriber ኣችን እዚህ
እሱን ነው የምልህ። አሁን በየጊዜው የምትሞክር ከሆነ እያንዳንዱን ነገር የሆነ ሰዓት ላይ ጥሩ timing ላይ ትገባለህ። በዚህ መሞከር ጥሩ ነው የምልህ ያ ነው። በቃ idea ከመጣልህ ስራው።
Actually experience ነው። አሁን አንተ ከዚህ በኋላ graphic designer አለመሆን አትችልም፣ መስነፍ አትችልም።
አትችልም።
ገንዘብ make እያረክ ነው፣ እየበላህ ስለሆነ YouTuber ም አለመሆን አትችልም። Content ትሰራለህ። ግን ጀማሪ ስትሆን ያለህ አማራጭ driven የሚያደርግህ force እስኪመጣ ድረስ ራስህን ማስጨነቅ አለብህ፣ መስራት አለብህ የፈለግከውን ነገር። ከዛ own ስታረግ Habit ካረከው በኋላ በቃ ትሰራለህ።
Habit ይሆናል።
ከዛ በኋላ ምንም ቀስቃሽ አያስፈልግህም። ልክ ነህ። ከዛ እንደዛ ካረክ በኋላ የ Bybit
ቅርብ ጊዜ Bybit ላይ መጣው። ጥሩ። አሁን አንድ ምን concept አለ መሰለህ፣ ግራፊክስ ነበር ሰራ የነበረው። ወደ tech shift ያደረኩበት ምክንያት content ስትሰራ ዝም ብለህ ለጽድቅ አይደለም የምትሰራው፣ ገንዘብ support ሊያደርግ ይገባል።
ገንዘብ make ማድረግ አለብህ።
ግራፊክሱ ላይ ምንም ማስታወቂያ የሚያሰራኝ ሰው አጣሁኝ፣ ማግኘት አልቻልኩም።
Client ም ከስንት አንድ የምታገኘው።
ማስታወቂያ ይበልጣል። አሁን ለምሳሌ ግራፊክስ አንድ social media post ብትሰራ 2000 ብር ነው የምትቀበለው maximum። አንድ ቪዲዮ ግን ማስታወቂያ ስትሰራ 30፣ 40፣ 50 ሺህ ብር ትቀበላለህ። ስለዚህ እንደዚህ አይነት approach ለማግኘት ወደ tech ገባሁኝ። Tech ላይ ስላሉ ማስታወቂያዎች ያም ከ tech ጋር ስለሚገናኝ እንደውም አሁን ቅርብ ጊዜ የምንጀምር ያለው YouTube ቪዲዮ ላይ ስጀምር ከ tech እስከ creative ስራዎች በአንድ ላይ የምታገኙበት YouTube channel ብያለሁ። ሰው መጀመሪያ ግራ እንዳይጋባ ማለት ነው። ስለዚህ ያንን መስራት ጀመርኩኝ። ጥሩ ማስታወቂያዎች ምን ምን መጡ። የ Bybit ም የመጣው Bybit አናግረውኝ ነው። ትሰራለህ ወይ? Okay፣ ምን አይነት ቪዲዮ ነው? እኔ trader አይደለሁ። I know trader መሆኑን ሳይሆን just ከዚህ በፊት ስለ application ኖች ስለሰራው፣ ስለ ቴሌብር ሰርቻለሁ። እኔ ስለ ፎቶ AI የሚባል application ኖች review አደርጋለሁ። ምንድን ነው የፈለጉት? Feature ኦች እንዳሳይላቸው፣ ለምሳሌ copy trading ምንድን ነው የሚለውን ነገር እዛ ላይ application ላይ። Okay፣ ስለዚህ እንደዛ ከሆነ concept ኡን ንገሩኝ፣ ነገሩኝ። የ Bybit official እንትናቸው ላይ ገብቼ ቪዲዮን አየሁት፣ ተረዳሁት። Then በቃ አሳየሁኝ። በቃ ያቺን ነው የሚፈልጉት። Okay፣ እንደዛ ሆኖ ገንዘብ ከከፈሉኝ ለምን why not፣ ለምን አልሰራም? ሰራሁኝ። እንደ አጋጣሚ ደግሞ በጣም ታየ። Even ገንዘብ ይሰራል በደንብ። የ YouTube ቪዲዮ ራሱ ስለ crypto የምትሰራ ከሆነ ገንዘብ ይሰራሉ እነዛ ቪዲዮች ራሳቸው እና ጥሩ ነው።
ማስታወቂያ ካገኘህበት የምትገፋው ነገር አለ።
በቃ።
Logical ነው።
ማለት የእኛ ልፋት ሰው ቀላል ይመስለዋል። ካሜራ ላይ YouTube ላይ ሲያይን፣ አብሮ ስትቀርጽ የሚያይ ሰው ካለ፣ ቤተሰብ ይሁን ሲያይ ነው ልፋትህ የሚገባው።
እንዴት እንትን እንደምትል።
በጣም ልፋት አለው እና በዛ በዛ አንጻር ነው።
Actually tech related የሆነ educational content፣ tech related content የሚሰራ ሰው እውነት ለመናገር በጣም ከባድ ነው። Research ማድረግ አለብህ፣ ኃላፊነት አለብህ የምታሳየው ነገር፣ ምክንያቱም ነገር እንትን ሊያስብልህ አይገባም። በትክክል ኃላፊነት ወስደህ የምትሰራው entertainment አይደለም። ዝም ብለህ የሆነ ተነስተህ ምናምን በቀላሉ perform አድርገህ የምት post ተው ነገር አይደለም፣ ወይም ድራማ የምትሰራው ነገር አይደለም። ከባድ ነው። ግን ደስ የሚለው tech ላይ income ኡም ጥሩ ነው።
RPM ኣችን አሪፍ ነው።
አዎ፣ በዩቲዩብ ስታይ RPM አሪፍ ነው። ለምሳሌ ዩቲዩብ ላይ tech ላይ ሰርተህ የሆነ ቪዲዮ 10,000 ቢታይልህ entertainment የሰራ ሰው ከ50,000 ከታየለት ጋር እኩል ልታገኝ ትችላለህ። እሱ አሪፍ ነው። ከዛ ውጭ በጣም አሪፉ ነገር ደግሞ ሰው ያከብርሃል አይደለ? በጣም በቃ እንዴት ነው ያምንሃል። ማስታወቂያ አዎ፣ ማስታወቂያህንም ስንትን ስትል እምነትህን ነው የምትሸጠው።
Trust በደንብ ይኖርሃል።
Entertainment ን ማዝናናትህን አይደለም ወይም ሰውነትህን አይደለም የምትሸጠው፣ እምነትህን ነው የምትሸጠው። እሱ ነገር ደግሞ ተቀባይነት ታገኛለህ፣ ደስ ይልሃል፣ ሰው ያከብርሃል። ግን ደግሞ ኃላፊነቱም አለ። ያው ሁለቱን እንትን አድርገህ ነው የምትሄደው። እና ታዲያ ባይቢ ስንት ከፈለ በዛ ማስታወቂያ?
አንተ ተው፣ ገንዘብ አትጠይቀኝ። ጥሩ ክፍያ ከፍሎኛል።
Okay። ሌላ ወደ ፕሮጀክት እንምጣ። Graphic design ስትሰራ client እንዴት ነው የምታገኘው?
Client ማግኘት especially ኢትዮጵያ ላይ በጣም simple ነው።
ኧረ እንደገና?
በጣም simple ነው ኢትዮጵያ ላይ። ኢትዮጵያ ላይ ስራ የለም ይባላል፣ ተቃራኒ ነው። እጅግ በጣም ስራ አለ። ለምን መሰለህ እንደዛ
ታዲያ ሰው graphic design ሆነው ብዙ ስራ የማያገኙ?
ለምን እንደማያገኙ ልንገርህ። Graphic design ተምሮ አንድ ሰው ስራ የማያገኝበት ገበያው ላይ ወይም ደግሞ market ኡ የሚፈልገው አይነት graphic designer ስላልሆነ ነው። እኔም የማልሰራው ስራ ይበልጣል፣ የምመልሰው ስራ ይበልጣል።
ምን ሎጎ ነው ወይስ?
እውነቱን ስነግርህ በቃ ከግራፊክስ ጋር በተያያዘ busy ከመሆን የተነሳ አሁን እኔ ሁሉንም ስራ አልቀበልም። በተለይ ራሴ የምሰራው ከሆነ፣ outsource የማላደርገው ከሆነ ሁሉንም ስራ አልቀበልም። ከአቅም በላይ መቀበል የለብም። ያንን አምናለሁ እኔ። ስለዚህ የምችለው ከሆነ አዎ እችላለሁ። አይ አስቸኳይ ካልሆነ እንደዚህ ስራዎች ፕሮጀክት እጄ ላይ ያሉ እነሱን ስጨርስ፣ ካልሆነ ደግሞ refer አደርጋቸዋለሁ። Graphic designer፣ እንደዚህ አይነት graphic designer አለ፣ እሱን check አድርጉት እስቲ። እነዛ ጥቂት የምትላቸው graphic designer ኦች ደግሞ ኤጀንሲ ይዘዋቸዋል። ኤጀንሲ ውስጥ በደንብ ይሰራሉ። ከዛ ከኤጀንሲው ደግሞ የወጡትን ካየ freelance የሚያደርጉት graphic designer ኦች ደግሞ busy ናቸው በጣም።
አንተ approach የምታደርገው technical፣ አሁን ለምሳሌ እስኪ ስራ አግኝ ብለህ አሁን እንዴት ነው የምታገኘው? ማለት ወይው እንዴት ነው?
እሺ፣ በጣም ጥሩ። ስራ ገንዘብ ነው የምታገኝበት አይደል? ስለዚህ አንድ simple የሆነ ነገር ልንገር፣ የገንዘብ concept ማንም ዝም ብሎ አይሰጥህም። ዝም ብለህ አትሰጥም አንተ ገንዘብ።
Value የሆነ add ማድረግ አለብህ።
እኔ target የማደርገው ሰው ምን ይፈልጋል? ለምሳሌ ከአንተ ገንዘብ ብፈልግ አንተ ምን ትፈልጋለህ የሚለውን ነገር ማወቅ አለብኝ። Thumbnail የሚሰራልህ ሰው ትፈልጋለህ? የዩቲዩብ፣ okay፣ ዩቲዩብ thumbnail ህን አየዋለሁ። ይቺን thumbnail እንዲህ ቢያረጋት ብዬ አሳት ከፍለኝ እሰራና thumbnail ህን እንዲህ ብታረገው ብዬ ልክልሃለሁ። ሁለት ሶስት ቪዲዮ thumbnail ን አስተካክዬልህ እልክልሃለሁ። አይተኸው ከወደድከው የቀጣይ ቪዲዮን ስራልኝ የማትልበት ምንም ምክንያት የለም።
ስለዚህ መጀመሪያ direct approach ነው አሪፍ ማለት ነው።
Direct approach በጣም አሪፍ ነው። Direct approach ብታደርግ ግን target ማድረግ አለብህ። ለምሳሌ አሪፍ graphic designer የሌላቸው YouTuber ኦች አሉ ኢትዮጵያ ላይ በጣም ብዙ፣ thumbnail ኣቸው የሚያስጠላ content ኣቸው ግን ጥሩ የሆኑ ሰዎች አሉ። የእነሱን አስተካክለህ ሁለት thumbnail አስተካክለህ ብትልክላቸው ቢያዩት እና ቢወዱት፣ በቃ እኔ በ thumbnail ብዙ አላስከፍልም፣ 500 ብር በአንድ thumbnail ክፈለኝ ብትለው ያ ሰው አራት ቪዲዮ ከሰራ እኮ 2000 ብር አንተ generate ታደርጋለህ ከሱ ማለት ነው። እቤትህ ሆነ መሄድ አይጠበቅብህም። Direct approach ጥሩነቱ ይሄ ነው። ሌላኛው ደግሞ ምንድን ነው? እነዚህን ሰራህ አይደለ? ራስህ ቴሌግራም ቻናል ላይ post ማድረግ፣ ማስተዋወቅ፣ እንዲህ እኮ እሰራለሁ። ለምሳሌ video editor ኦች ምንድን ነው የሚያደርጉት? Before እና after የሆነውን ቪዲዮ ቲክቶክ ላይ ከ timeline ጋር post ያደርጉታል።
ብዙ አይቻለሁ። ደስ ይላል።
እንደ አጋጣሚ ስትሄድ ኦ ይሄ editor አሪፍ ይሰራል፣ እስቲ ለእኔ ቢሰራልኝ contact ልታደርገው ትችላለህ። የሚታይ ነገር ይፈለጋል።
አብዛኛው የኛ ሰው ልመና ያደርገዋል።
በቃ ያ መሆን የለበትም።
ልመና ማለት እስኪ ስራ ስጠኝ፣ ራስህን ዝቅ ማድረግ የለብህም።
እንዲህ መሆን የለበትም። እንዲህ መሆን የለበትም። ስራ ስጠኝ፣ ለምን ገንዘብ ስጠኝ እኮ እያልክ ያለው ለምንድን ነው ብር የምሰጥህ?
Of course.
ምን ትጠቅመኛለህ አንተ? አሁን 100 ብር እዚህ ጋር እኮ ስጠይቀኝ የ100 ብር value ለእኔ ሊሰጠኝ ይገባል። ስለዚህ ያንን ደግሞ ማሳየት ትችላለህ በእነዚህ አይነት መንገዶች። So simple በጣም። እኔ እሱን ትሆና video editor ሆነ practice ለማድረግ ስራ የለኝም ካልክ እንደው ከተጠቀሙበት አንድ idea ልንገራቸው። ስንት ፖድካስት አለ ኢትዮጵያ ላይ? አንተ ያንን podcast download አድርገህ በተሻለ መንገድ short form አድርገህ edit አድርገህ ዝም ብለህ አንድ ቲክቶክ account ከፍተህ ብት post ተው በጣም simple ነገር ነው። Viral ይታያል እሱ ቪዲዮ። እሺ ይሁን viral፣ editing ኡን ለመድክበት፣ 100,000 follower ቢኖረው እኮ ያ ቲክቶክ account ያንን ሽጠህ እኮ መተዳደር ትችላለህ። በቃ እንዲህ እያደረግ እንደዚህ አይነት ስራዎችን መስራት ትችላለህ። ቁጭ ብለህ ማየት ነው። ምን ነገር ጋር ክፍተት አለ? ኢትዮጵያ ላይ በጣም ብዙ ክፍተት አለ። ብዙ ነገር አልተሰራም።
በብዙ ነገር የሆነ ነገር ብትጀምር ጀማሪ ሆነህ ራስን ታገኘዋለህ።
Video editor ጥራልኝ፣ ጥቂት ነው የምትጠራው ኢትዮጵያ ውስጥ፣ በቃ ሰዓት የላሱ video editor የምትላቸው።
እነዛ ራሱ በጣም load አለባቸው።
በጣም የስራ load አለባቸው። የስራ load ከመብዛቱ ብዛት እኮ አይደለም፣ ከኢትዮጵያ ውጭ በጣም ስራ ያገኛሉ።
Of course.
በዶላር እየተከፈላቸው የሚሰሩ አሉ። Flight የ plane ticket ተችሎላቸው ና እዚህ መተህ እኛ ሀገር ቀርጸህ ሆቴል ተችሎላቸው የሚሰሩ editor ኦች አሉ እኮ።
ምንድን ነው የኛ ሰው ችግሩ ምን መሰለህ? አብዛኞቻችን average ነን። Average ስልህ በቃ ይሄ basic ኡን ነገር ነው የምናውቀው።
ያ ነው።
ያወቅናትን ነገር ነው በቃ ይዘን ገበያ ላይ ገንዘቡን የምናሳድድ እንጂ የሆነ value add ማድረግ ለየት የሚያደርገኝ ራሴን የቻልሁ አሪፍ ነኝ ብዬ የማስበው ነገር ብዙ ሰው የለውም። Unique የሆነ ነገር የለውም። አብዛኛው ሰው አንድ አይነት። ለምሳሌ አሁን እኔ thumbnail ሳሰራ ብዙ ሰው ይጠይቀኛል፣ ላክልኝ ይለዋሉ። አምስቱን ስድስቱን ደርድረህ ብታየው wow የምትለው አንድም አታገኝም። Unique የሆነ ሰው ብዙ ሰው የለም። Unique የሆኑ ሰዎችም they are smart፣ እንዴት ገንዘብ make ማድረግ እንዳለባቸው ስለሚያውቁ እንትን ብለዋል። So ምንድነው እስከ ጥግ ድረስ የማወቅ እንትን የለንም ብዙ ጊዜ ብዙዎቻችን።
አሁን እኔ ይሄን ጭንቅላት ይዤ ያለኝን ንብረት ባጣ ምን እንደምሰራ አውቀዋለሁ።
Survive ታደርጋለህ።
በቃ ምን እንደምሰራ አውቀዋለሁ። እንደዚህ አይነት skill ላይ ደረስክ ማለት ደግሞ መቼም ድሃ አትሆንም።
ከማን ከማን ጋር ሰርተሃል? Like content create በማድረግም ሆነ graphics design በመስራትም ሆነ ከማን ከማን ጋር ሰርተሃል? ወይ ትልልቅ ከምትላቸው እንትኖች?
ኢትዮ ቴሌኮም በ content ደረጃ።
ቴሌኮም።
በ content ደረጃ፣ ከዛ ግራፊክሶቹን ብዙ ድርጅት ላይ ሰርቻለሁ። ሳያቸው ነው የማውቃቸው። ብዙ ስለሰራው ማለት ነው። ሎጎ ብቻ ከ80 በላይ ሰርቻለሁ። ቪዲዮ ከ2000 በላይ short ቪዲዮችን edit አድርጌያለሁ። የራሴንም ጨምሮ የ client
በ short ቪዲዮ አሁን ስንት ትቀበላል?
እንደ ቪዲዮ ነው። አሁን ለምሳሌ እንዴት መሰለ፣ ትልቅ ድርጅት ባንክ ቢጠይቅህና normal ሰው ቢጠይቅህ አዎ እኩል አይደለም የምታስከፍላቸው። ባንክ ቢጠይቅህ እስከ 20,000 ብር ልጠይቀው ትችላለህ ለአንድ ደቂቃ ቪዲዮ edit ለማድረግ። Normal ሰው ቢጠይቅህ 1000 ብር edit ልታደርግለት ትችላለህ፣ 2000 ብር edit፣ እንደ ስራው ነው። ባንክ ሎጎ ስራልኝ ሲለኝና normally ግለሰብ ሎጎ ስራልኝ ሲለኝ እኩል ገንዘብ አልጠይቀው። ባንክ 10 15 ሚሊዮን ልጠይቀው እችላለሁ ለባንክ፣ ለግለሰቡ 100 ሺህ 150 ሺህ ልጠይቀው እችላለሁ። እንደየ እንትኑ ነው የምትወስነው። አሁን እኔ የማስበው ምንድነው፣ የምሰራው ስራ የት ቦታ ላይ ነው የሚደርሰው? እዛ ቦታ ላይ እስከደረሰ በኋላ ምንድን ነው የሚፈጥረው ነገር? ያቺን ነገር ማሰብ አለ።
የሚያደርገው value።
ለምሳሌ post የምታደርገው ቪዲዮ የ product ቪዲዮ ከሆነ ወይም አንድ product እያስተዋወቅ ከሆነ፣ የውጭ ድርጅቶች ከሆኑ affiliate ያስቡልሃል። ለእንትኑም ከፍለውክ ለማስታወቂያውም ከፍለውክ affiliate ም አብሮ ያስቡልሃል። Affiliate ኡ መታሰቡ አንድ ነገር ምንድን ነው፣ አንተም more በደንብ ለመሸጥ ብለህ ትሰራለህ። ያንን product በተሸጠ ቁጥር የሆነ ገቢ ታገኛለህ፣ ለማስታወቂያውም ከፍሎ ማለት ነው።
ታገኛለህ።
አንዳንድ ጊዜ ኢትዮጵያ ላይ ለማስታወቂያ ሲያከፍሉ በ affiliate ብቻ እንስራ የሚሉ አሉ። ያ አይሆንም። እኔም የማልቀበለው አይነት ስራ ስለሆነ ማለት ነው። System ኡ እኛ ሀገር ላይ affiliate ሲሉ እንዴት ያሳዩሃል? የራስህ dashboard አለ ወይ? አይሰጥም። የራስህ dashboard ብዙ ጊዜ ኢትዮጵያ ላይ።
እኔ ምን አምናለሁ መሰለህ፣ ሊከፈልህ የሚገባ አንተ ጉልበትህን ያፈሰስክበት ያክል level ነው። ለምሳሌ የሆነ ማስታወቂያ edit አድርገህ ምናምን ፊትን አሳይተህ ቪዲዮ ሰራህ። So እኔ ለምሳሌ 50 ሺህ ወይም 60 ሺህ ብር ስጠይቅ 50 ሺህ 60 ሺህ ብር የሚገባኛል ብዬ የማምነው ለዛች edit አድርጌ content ኡን ጽፌ post አድርጌ እኔ social media ላይ ፊቴ ላሳየሁበት ለዛች ነው። ከዛ ያ ቪዲዮ አጋጣሚ ሆኖ viral ሆኖ ብዙ ገንዘብ ሊያመጣ ይችላል፣ ላይታይም ይችላል። So ከእኔ ቁጥጥር ውጭ የሆነ ነገር ላይ ገንዘብ ልጠይቅ አልችልም። ለምሳሌ አሁን እኔ ለፍቼ ምናምን ምናምን 1,000 ላይ ቢቆም ገንዘብ ማጣት የለብኝም። ለፍቼም እንዳልኩህ 1 ሚሊዮን ቢታይ እና ደግሞ 1 ሚሊዮን ብር income ቢያመጣ ያን ያክል እንትን ማድረግም የለብኝም። ገብቶሃል የምልህ? ከዛ እንዳልከው ወይም የሆነ compensate አድርገህ ምናምን affiliate ልትል ትችላለህ ምናምን። ሰው ግን መጀመሪያ መክፈል አይፈልግም የኛ ሰው አብዛኛው ሰው። እና ነጮች ደስ የሚሉት ምንድን ነው? ለዛ ለ effort የሚከፍሉሃል፣ ከዛ ደግሞ affiliate ኡን የሚያስቡ
affiliate ኡን Affiliate ኣቸው ራሱ በጣም professional በቃ በጣም professional ነው affiliate ኣቸው።
እንደ ማበረታቻ ስለሆነ አዎ፣
ለምሳሌ አሁን አንዱ ብጠቅስልህ Bybit affiliate ኡ እድሜ ልክ ይሰራል ከአንተ ጋር፣ ለቪዲዮም ከፍለውክ ከዛ ለ affiliate ም ከፍለውክ አሪፍ ነው። ኢትዮጵያ ያሉ ቢዝነሶች ይህን ሞዴል ቢከተሉት more of አሪፍ ይሆናል። ይቀጥለኛ ሀገር ላይ affiliate የማይሰራበት አንዱ ትልቅ ምክንያት የሚመለከትህ ሰው የአንተን referral code ወይም ሊንክን የሚጠቀመው ጥቂት ነው። ጥቂት ሰው ነው የሚጠቀመው፣ ያንን አያውቀውም። ከነዛ አንጻር affiliate በኢትዮጵያ ድርጅት ሲሆን የማዋጣት እድሉ ዝቅተኛ ነው።
ከኢትዮ ቴሌኮም ጋር እንዴት ጀመርክ?
መጀመሪያ ላይ በቲክቶክ በ short ቪዲዮዎች ነው መስራት አብረን የጀመርነው።
ማስታወቂያ ማለት
VoLTE የሆነ ጊዜ ስልክ ላይ የመጀመሪያ ጊዜ ሲመጣ የብዙ ሰዎች እንትን መቶባቸው ነበር ስልካቸው ላይ እና እኔ ሰራሁኝ ያንን ቪዲዮ እና I think በ2 ቀን ነው በአንድ ቀን አንድ ነጥብ ምናምን ሚሊዮን ታየ።
አስተዋውቆ ነበር።
So ያንን ደግሞ ኢትዮ ቴሌኮም launch ላይ ያረግ ሲል ነው፣ እኔ አላቅም ነበር ያኔ፣ ዝም ብዬ ነው የሰራሁት ቪዲዮ፣ እንደ አጋጣሚ ነው የሰራሁት እና event ኣቸው ላይ ተጠራው then ከዛ በኋላ አብረን partner up አደረግን።
Okay፣ ተፈራረም።
ተፈራረምኩኝ። Still አብረን እየሰራ ነው።
እንደ brand ambassador ነው ወይስ እንደ
Brand ambassador ይለያል። Brand ambassador ሳይሆን just as a content creator partner ሆነ እንድትሰራ ማለት ነው።
Okay። ስለዚህ ለዛ competitor ለሆነ እንትን አትሰራም።
አዎ፣ ለራስህም ጥሩ አይደለም እንደ አንድ content creator። ኢትዮ ቴሌኮም ደግሞ በኩራት የምሰራው ማስታወቂያ ነው። ምክንያቱም እየሰራ ያለ ድርጅት ነው። Infrastructure በመዘርጋት፣ አዳዲስ ነገሮችን በማምጣት፣ even ቴሌብርን አምጥቶ ብዙ ነገር ነው የቀለለው።
ማስታወቂያ እየሰራች ነው እዚህ። እሺ።
ብዙ ነገር ነው የቀለለው እውነቱን ስናወራ ማለት ነው። ኢንተርኔት፣ 5G፣ እነሱ ነገሮች በቃ የሚመጡት feature ኦች ምናምን አብረህ በቃ ልትሰራው የምትችለው በቃ ድርጅት ነው። እኔ ደግሞ በጣም dream የማደርገው ድርጅት ነበር። ስለዚህ በቃ ሲመጣ ለምን why not፣ ለምን አብሬ አልሰራም? ስለዚህ እንደዛ አድርጌ አብረን መስራት ጀመርን ማለት ነው።
Okay፣ አሁን ኮርስ ጀምራል እንደ master class።
Master class, yeah, ዩቲዩብ ላይ።
እሱ ከኢትዮ ቴሌኮም ጋር collab አድርገህ ነው የሰራው።
Yes, so ያ exclusive sponsorship ነው። ይሄ እንደዚህ አይነት ስራ ስትሰራ አጋዥ ግዴታ ያስፈልግሃል። ዝም ብለህ የምትሰራው አይነት ስራ አይደለም። Even ዩቲዩብ ላይ ራሱ post እያደረግከው ቢሆን እንደዚህ አይነት master class ዝም ብለህ አትሰራው።
ልፋት አለው።
በጣም ልፋት አለው። እኔ በህይወቴ እስካሁን ድረስ ባለው የከበዱኝ ስራዎች የሰራሁት ይህንን ስራ ነው። ኢትዮ ቴሌኮም ስፖንሰር ባያደርግ ላልሰራውም ይችላል። የራሱ የሆነ ትልቅ ኢንቨስትመንት ስለሆነ ማለት ነው።
ከዚህ በፊት የሆነ ዩኒዛፍ ምናምን የሚባል ላይ ሰርተህ ነበር። ስለዚህ ለየት ያለ ኮርስ ነው።
ውይ በጣም።
ሁለቱም ጋር ግራፊክስ ነው።
Graphic design ነው። በጣም ለየት ያለ ነው ይሄኛው። ጭራሽ አይገናኝም። ሰውም እንደሚፈልግም ማወቅ ያለው በጣም ጥሩ comment ነው የመጣው ከዛኛው ከመጀመሪያው። So ያኛው የመጀመሪያውን አየሁት። Okay፣ ምንም መስተካከል አለበት፣ ሰው ምንድን ነው የሚፈልገው የሚለውን ነገር አብዛኛው የመጣልኝ comment positive ነው። Even በተግባር ሄዶ ከመማሩ more የተሻለ ነው የሚሉ በጣም ብዙ comment ኦች የመጡልኝ አሉ እና እነሱን አይቼ more defined አድርጌው በቃ master class ያልኩበት ምክንያት ያ ነው። ኮርስ ያላልኩበት ምክንያት ለዛ ነው። ከ basics ከዜሮ ጀምሮ ማወቅ እስካለብህ እስከ hero እስከሚባሉ ድረስ ነው master class ኡ።
ስለዚህ አንተን አይቶ አንድ ሰው graphic design ከምንም ተነስቶ በቃ
ጥሩ graphic designer መሆን ይችላል። Free ሆኖ ዩቲዩብ ላይ መለቀቅ የቻለው ኢትዮ ቴሌኮም ስፖንሰር ስላደረገው ነው።
ስለዚህ ኮርስ አድርገህ ብትሸጠው ከምታገኘው ገንዘብ ኢትዮ ቴሌኮም በባንክ የምታገኘው ገንዘብ ይበልጣል ማለት ነው።
ጥሩ ነው።
እንደዛ፣ ምክንያቱም ብዙ ሰው ኮርስ ነው የሚሸጠው።
ጥሩ ነው። ለምን መሰለህ እንደዛ ያሰብኩት? አሁን ሁሉም ሰው እየሸጠ ነው ኮርስ። ስለዚህ more መጀመሪያ ላይ ቢሆን ጥሩ ነበረ። Probability የማግኘት ገንዘቡን ቶሎ እንትን የማድረግ probability ከፍተኛ ነበር። ከዛ ደግሞ ሳስበው okay፣ ኢትዮ ቴሌኮም በዚህ ደረጃ ቢያግዘኝስ? Proposal ጻፍኩኝ። Proposal ኤ ተቀባይነት አገኘ። አሳማኝም ስለነበር፣ ምክንያቱም ከዛ በፊት ኢትዮ ቴሌኮም የምሰራቸውን ቪዲዮዎች አይተዋል። ስለ ቴሌብር ሰርቻለሁ። ከዛ በፊት ሁለት ጊዜ ስለ ቴሌብር ሰርቻለሁ። የቴሌብር ብድር አለ፣ እንዴት ነው ስለ ቴሌብር ብድር የማስረዳት መንገዴን፣ በግራፊክስ ላይ ደግሞ ያለኝን skill አይተውታል እነሱ። ስለዚህ more አሳማኝ መሆን ስለሆነ approve አደረጉን። Then አብረን መስራት ጀመርን ማለት ነው። ይህንን ስራ ብቻ ልስራ ብዬ ይዘህ ስታስብ ብዙ ነገር ቪዲዮ መቅረጽ አለ፣ edit ታረጋለ፣ ኮርስ ስትሰራ asset develop ይደረጋል። ቪዲዮዎች ላይ የሚገቡት asset፣ animation ኖቹ After Effect እና Premiere Pro አንድ ላይ እየተጠቀምኩ ነው የምሰራው። Time ይፈልጋሉ እነሱ ራሳቸው። ስለዚህ ያንን ነገር ማድረግ የምትችለው ምንም ስራ ሳትሰራ ነው። ስለዚህ አንድ ጥሩ የሆነ ስፖንሰር ያስፈልግሃል። ለዛ ነው exclusive ያልኩት። ሌላ ስፖንሰርም በቃ እንትን ማድረግ አልፈለግኩኝም። እኔ ያንን ልሞክር ብዬ እንትን አደረኩኝ፣ approve ተደረገልኝ።
መቼ ያልቃል ኮርሱ?
አሁን probably ሊያልቅም ይችላል። ይህንን ሰዎች ሲያዩት ትምህርታዊ ነገር ስለሆነ በአንዴ ሁሉንም ብጭነው ጥሩ አይደለም። ቀስ እያልኩኝ በሳምንት ሶስት episode ኦች ይወጣሉ።
Digest እያደረጉት ሰዎች።
በየሳምንቱ ማክሰኞ፣ ሐሙስ፣ ቅዳሜ እንደዛ እንደዛ እየተደረገ ነው post የሚሆነው። በጣም positive feedback ነው ያለው ሁሉም ሰው እና ደስ ይላል። በዚህ አጋጣሚ ኢትዮ ቴሌኮምን አመሰግናለሁ።
እሺ፣ like በእኔ በኩል ጥያቄ ምናምን ጨርሻለሁ። እስኪ አንተ መነሳት አለበት ብናወራበት ወይም ይሄን ነገር address ማድረግ እፈልጋለሁ የምትለው ማንኛውም ሀሳብ ካለ።
ኢትዮጵያ ውስጥ tech content creator ኦች ቢበዙ ባይ ነኝ።
አለና እንዴ?
አለን ግን ለምሳሌ
ግን tech content creating ቀላል ነው ለመስራት፣ ቀላል ነው ስልህ ኃላፊነት ምናምን አለብህ፣ ማወቅ አለብህ ምናምን፣ እሱ እንዳለ ነው።
ለመስራት ቀላል ነው።
ግን ይኸውልህ የምታውቀውን ነገር ነው share የምታደርገው። ቅንነት እና እውነተኝነት ካለ በቂ ነው። ለምሳሌ የሆነ website አንተ ለምሳሌ w3schools.com የሚባል የ coding መማሪያ website ን መስራት ትችላለህ። Content አለ። ያንን ለመስራት ምንም አይጠይቅም። በቃ ሞክረህ መስራቱን check ማድረግ እና W3Schools የሚባል እንዲህ ይሰራላችኋል ብለህ ቪዲዮ መልቀቅ ነው። በቃ simple። ግን እንደዚህ የማያደርገው ሰው ለምን ይመስላል? የ social media ን ህይወትን እንደሚቀይር ሰው የገባው አልመሰለኝም።
ውይ እሱ አዎ፣ ብዙ ሰው አልተረዳም እሱን ነገር by the way።
አሁን ያንተን አላውቅም። እኔ በ social media እንደዚህ አድርጌ ዩቲዩብ ሰርቼ ወይም የሆነ ቲክቶክ እየሰራው ምናምን ህይወቴ እንደዚህ ይሆናል በተአምር አስቤው አላውቅም። ከ5 ዓመት በፊት እንደዚህ አይነት እንትን አልነበረኝም። የሆነ ህይወትህ እንደሚቀየር እኮ ምናምን እኮ ታውቃለህ እኮ፣ እንዴት እንደሚቀየር ነው የማታውቀው። ግን አጋጣሚ social media መጥቶ ቀየረ። አሁን ሰዎቹ የሚያከብሩህ፣ በገንዘብ የማትቸገር፣ ራስህን የቻልክ ሰው ሆነሃል። ይሄ እንደሚሆን ታውቅ ነበር?
በዚህ መልኩ እንደውም ካሰብኩት በጣም ብዙ እጥፍ የቀየረው። ብዙ ሰው ያንን አይረዳም። ምክንያቱም እኔ ለምን መሰለህ እንደዛ ያልኩት፣ even ባይቢት ሊያሰራቸው የሚፈልጋቸው 20 content creator ጠይቆኛል።
አዎ፣ ከበደኝ እኔ።
ማንን ልስጥ? በቃ የለም እኮ this much ነው ኢትዮጵያ ውስጥ የስራ ክፍተት ያለው። እንግዲህ አስበው፣ ባይቢትን የመሰለ ድርጅት content creator አጥቶ ሲጠይቅ፣ even ስልክለት እነዚህ እነዚህ content creator ኦች ብዬ አንድ ሰባት እንደዚህ ልኬለታለሁ። ኦ እነሱማ አግኝተናቸዋል፣ more ጨምርልኝ።
አዎ more
ይሄ ነገር አልኩኝ በቃ ኢትዮጵያ ላይ content creator ያስፈልጋል። ኢትዮጵያ ላይ ዩቲዩብን የሚመለከተው ሰው እኔ እንደውም ህንድ ላይ ካሉት YouTuber ኦች አይበልጥም ባይ ነኝ።
እኛ ሀገር ይኸውልህ፣ እኛ አሁን ቅድም እንዳልኩ ህዝቡ በጣም ብዙ ነው።
ብዙ ነው።
ብዙ ነን።
እሱን እኮ ነው የምልህ።
ከአፍሪካ እኮ ሁለት ወይ ሶስተኛ እኮ ነን። እንግዲህ አስቡ፣ ገጠር የሚኖረው 80 ምናምን percent ነው የሚባለው አይደለ? ኢንተርኔት የሌለው ሰው አለ። ከተማ አካባቢ 10 ምናምን percent ሆኖ ይሄን ያክል እይታ ካገኘ፣ ቴክኖሎጂ እየጨመረ ሲሄድ፣ ሰዎቹ እያወቁ ሲሄዱ፣ እየተስፋፋ እውቀት ምናምን ሲሄድ አስበው ምን ያክል እንትን እንደሚመጣ። Competition የለም። የሚገርም ገበያ ያለ social media ላይ።
ዘና ብለህ አይደለም የምትሰራው አንተ?
Of course.
አሁን ውጭ ላይ tech content creator ልሁን ብትል ከማን ጋር ነው የምትፎካከረው?
ከነ MKBHD።
MKBHD ምናምን በቃ Huge።
ሚስተር ሁዘቦስ ጋር።
እነሱ ትልልቆቹ ናቸው። ትንሾቹ ነው ያቸው።
ማአት አሉ።
በጣም ብዙ ናቸው። ኢትዮጵያ ላይ ፉክክር ቢኖር ጥሩ ነው።
አዲስ ነገር እኔ አሁን ይኸውልህ ምን ሰለቸኝ መሰለህ፣ ቲክቶክ ላይ አሁን ስታይ tech content creator ብሎ ራሱን የሆነ ሰው title ሲያደርግ ስልክ ነው review የሚያደርገው። I know ስልክ review አይደረግ ምናምን እያልኩ አይደለም። አብዛኛው ሰው ግን ቀላሉ መንገድ ነው። የሆነ research ማድረግ አይፈልግም ምናምን ምናምን፣ አዲስ ነገር አያመጣም። ገብቶሃል አይደለ? የሆነ የተለየ ነገር አታይም። በቃ የስልክ setting ለምሳሌ የሆነች flight mode ማድረግ፣ ባትሪ እድሜ ይሄንን 30,000 ሰው ይናገረዋል። ገብቶሃል? የኛ ሰው ያው እንትን ስለሆነ ያየዋል ከ viral ግን እንደዛ ከሚሆን አዲስ ነገር አመተህ ባይታይልህ ይሻላል። የሆነ ቀን እንትን ይጨምር፣ የሆነ trust ያመጣልሃል።
ለምሳሌ እኔን content ኦች ካያቸው ስለ ስልክ ስሰራ 6 ሚሊዮን የታየልኝ ቪዲዮ አለ ቲክቶክ ላይ፣ ያይሃል ሰው። ለምን? አብዛኛው ሰው የስልክ ተጠቃሚ ነው ኢትዮጵያ ላይ። ስለ ስልክ ከሰራህ የማይታይበት ምንም ምክንያት የለም። ጥሩ setting አሳይ ስለ ስልክ፣ ይታይልሃል። ኮምፒውተርስ ጥቂት ሰው ነው የሚያይልህ።
እውነትህን ነው።
ጥቂት ሰው ነው የሚያየው። ኢንተርኔት ላይ ያለው website ጥቂት ሰው ነው። ያ access ኡ የጥቂት ሰው ነው። ስለዚህ ስለ ኮምፒውተር ብትሰራ አይታይልም። ትዕግስት ይፈልጋል። ቀላል መንገድ አይደለም፣ ከባዱ መንገድ ነው። Website ላሳይ ብትል ጥቂት ሰው ነው የሚያውቀው website። አሁንም ስለ ኮምፒውተር ብትሰራ view ክ ትንሽ ነው። የስልክ የሚታየው ለዛ ነው፣ አብዛኛው የስልክ ተጠቃሚ ስላለ።
የሰውን ፍላጎት የሚከተል creator አለ፣ ሰውን የሚመራ creator ደግሞ አለ። የኛ አብዛኛው ሰውን የምንከተል creator ነን። አብዛኛው ሰው ሰው ምን ይፈልጋል ብለህ ነው የምትሰራው። ይሄ ደግሞ የሆነ ሰዓት ላይ የሆነ circle ውስጥ ነው የሚከትህ ሁሉም። ለዛ እኮ ነው ሁሉም እየመጣ ስለ ስልክ የሆነ አንድ አዲስ creator ሲመጣ ማታንያ ምን ሰራ ይልና የሆነ ይገረፍ ያደርጋል። 10 ቪዲዮዎችን ይወስዳል፣ እነሱን ደግሞ ይሰራል፣ እይታ ያገኛል። አንድ 200,000 300,000 follower ያገኛል። ይሄ ግን አያሳድግህም ነው የኔ point። ማታንያ ከቢግ ሀበሻ ወይም ከአቤኔዘር ምንድን ነው የሚለየው? አቤኔዘር ደግሞ ከዛ ምን ይለያል? ምን አዲስ ነገር community ላይ ጨምሯል?
የራስን color ይዘህ የምትመጣበት ማለት ነው።
አሰራር ሊሆን ይችላል፣ የ content አፈላለግ፣ everything unique መሆን አለበት ነው። እኛ ሀገር ያለው ግን አብዛኛው ሰው እንደውም scam ይበዛል። አሁን አይተህ ከሆነ ሰዎች ስልክ ለምሳሌ ስልክ የሚጠልፍ ወይም ደግሞ ባልሽ የት እንዳለ የሚያሳይ አሁን ይሄ ሰው I know እኮ ሰው ስለማያውቅ ምናምን ያየዋል።
በጣም። ያ በጣም ይታያሉ እነሱ ነገሮች።
ግን እንዴት ነው መሰለህ፣ እንደዛ አድርገህ follower ከምታገኝ የሚገርም ነገር ሰርተህ 1000 ሰው ብቻ ቢያዩ ይሻላል ነው። ለአንተ እድገትም ይሻላል። ማስታወቂያ ለማግኘት እሱ ይሻላል። አሁን አይተህ ከሆነ እኮ 1 ሚሊዮን 1 ነጥብ ምናምን ሚሊዮን ያላቸው follower ያላቸው ሰዎች ጭራሽ የማታውቃቸው ሰዎች የሉ?
አሉ።
ጭራሽ የማታውቃቸው።
Yeah፣ በጣም በጣም።
በቃ እኮ እሱ ነው የምልህ። የሆነ content ኡ የሆነ ነገር follower ሊያመጣልህ ይችላል። ለምሳሌ 200,000 ያለው በደንብ ማስታወቂያ የሚሰራ ሰው አይተህ አታውቅም? በቃ ገብቷል። ማስታወቂያ ለማስነገር follower እይታ matter አያደርግም። የአንተ value በ community ው ላይ add የምታደርገው value ምንድን ነው የሚለው ነው ወሳኝነት ያለው ብዬ አስባለሁ። ተመልካቾቻችን፣ እንግዲህ ከማታንያ ጋር የነበረን የመጀመሪያ የ tech podcast ኣችን ይሄን ይመስል ነበረ። ወደፊት በደንብ እያስተካከልን አዳዲስ ሀሳቦችን አዳዲስ በአሪፍ ስቱዲዮ ይዘነው እንመጣለን ብዬ አስባለሁ እና በጣም ነው የማመሰግነው እዚህ ድረስ ስለመጣሽ brother።
እኔም ከልብ አመሰግናለሁ። የመጀመሪያው ፖድካስት ነው።
አረ ገና ገና አሪፍ አሪፍ ነገር እንሰራለን። አጀማመሩን አይታችሁ እንዳትንቁን። በጣም ብዙ ነገር ይዘን እንመጣለን። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። ጥያቄ፣ አስተያየት፣ ማንኛውም ነገር ካለ comment ላይ ጻፉልን። ይመቻችሁ።